በአፈ ታሪክ የሚነገሩትንም ሴቶችን መመርመር ተገቢ ነው ብዬ አስባለሁ። ልክ እንደዚህ እኔ የቃቂ ወርዶትን ሳይ፣ ንግስተ ፎራን ሳይ፣ ጉጂ ውስጥም ደግሞ ቴ የሚሏት አለች። እንዲህ አየኋቸው። በጣም ፈታኝ የሆነ ጥያቄ የሚያመጡ፣ አንድ እንዳልከው ከደህና ቤተሰብ የተወለዱ፣ ሹማምንት ዘር እንኳን ባይሆኑ ቤተሰቦቻቸው በኢኮኖሚ ያልወደቁ ያልደቀቁ ይሆናሉ። ሁለት ፈታኝ ይሆናሉ። የሚገርመው ግን ማህበረሰቡ ስለነሱ ሲተርክ በተለይ ወንዶቹ መጨረሻቸውን ነው የሚያበላሹት። መጨረሻቸውን ማለት ምንድን ነው? እንዲህ ያደረገች እንዲህ ይደንቃል፣ ይገርማል። ከዛስ መጨረሻው ምን ይሆናል? አንድ ቀን መንገድ ስትሄድ ኃይለኛ መብረቅ መጣና እሷን ብቻ ነጥሎ መታት። ስለዚህ እንዲህ አይነት ጥያቄ ይዘሽ የምትነሺ ሁሉ ፍጻሜሽን እወቂው ነው፣ ማንሳቱ አይደለም፣ መጨረሻሽን እያሰብሽ ጀምሪ የሚል በውስጥ ማስጠንቀቂያ ይኖረዋል። ማየት ነው። ግን አሁን ስትለኝ ነው እንግዲህ እጥፋቱ መቼ ነው የመጣው የሚለውን የአንድ አባ ማርሴ የሚባሉ ሚስዮናዊ የጻፉትን መጽሐፍ ሳነብ ምን ይላል? ከውጭ ሀገር ስጦታ ይዘን ስንመጣ ስጦታችንን ምንጣፍ ላይ ስንዘረጋ አጼ ምኒልክ አሻንጉሊት እንዳየ ሕፃን ነበር የሚቁለጨለጩት። እቴጌ ጣይቱ ግን አንድም አፍታ ወደ ስጦታችን ሳያተኩሩ በሚመረምር ዓይን ያተኩሩብን ነበር። ቀጥሎስ ከዛስ እያሉ ይጠይቁን ነበር ይላሉ እና ይፈሯቸው ነበረ። እንዳልከው በጣም ከፍተኛ የሆነ ጥላቻ፣ ስለ እቴጌ ጣይቱ የተጻፉ ብዙ የጥላቻ ቃላት አሉ ወይ ስም የማጥፋት ዘመቻዎች አሉ። ሲቸግራቸው ነው በመጨረሻው ጊዜ በስማቸው መርከብ እስከ መሰየም የተደረሰው እንጂ የማጥላላቱ ዘመቻ ከፍ ሲል ይታያል። እና እንዲህ እነሱንም ማሰብ ማስታወስ ተገቢ ስለሆነ ነው። እሺ፣ አሁን ለመነሻ ለመነሳሻ እንዲሆን ነው ስጠይቅ የቆየሁትና ታዳሚው ጥያቄ።
በጣም አመሰግናለሁ። የእኔ ጥያቄ እየሰራው ካለው የስራ ተሞክሮህን ለማወቅ ያህል ነው። ብዙ እውቀት አለን ብዬ አስባለሁ ሀገራችን ውስጥ ይህን ያህል ረዥም ታሪኳ ውስጥ የመቀጠልም ሁኔታ የእውቀት መሰረት እንዳለን አመላካች ነው ብዬ አስባለሁ። ነገር ግን የተጻፉ መጽሐፍቶችንም ስናነብ፣ ሰዎችም ሲተርኩ ስንሰማ፣ በየሚዲያው ስናዳምጥ የምናያቸው ነገሮች አሉ። እውነትና ውሸት የመቀላቀል አይነት ነገር እና በጣም የተቀላቀለ አይነት ነገር ሆኖ ነው የምናየው። ለዚህ ጋዜጠኛው ተጠያቂ ላይሆን ይችል ይሆናል። እውቀቱን ማለት ፍሬውንና ግርዱን ለይተን የተሰነደ ነገር ላይ ማለት በቂ የተሰነደ ነገር ስለሌለ ሊሆን ይችል ይሆናል እና ከዚህ ጋር በተገናኘ ፍሬውን ከግርዱ ለመለየት ምን አይነት ነገር ማለት ምን አይነት ስራዎች ነው መስራት ያለብን? ዶክሜንቶች እንዴት ነው ማግኘት ያለብን? ዶክሜንቶች ያገኘናቸውን ዶክሜንቶች በምን መንገድ ነው ልንጠቀምባቸው የሚገባ? እንደዚህ አይነት ስራዎችን በግልስ መስራት እንዲህ ቀላል ነው ወይ? ካንተም ተሞክሮ እና በቡድን የመስራት ሁኔታስ ምን ይመስላል? ምክንያቱም አሁን እኛ ጋር በጣም ትልቁ ችግር መስሎ የሚታየኝ ምንድን ነው? እውቀትን መፈለግ እንዲህ ዝም ብሎ በግለሰብ ደረጃ ብቻ በቂ ነው ብዬ አላስብም። የቡድን ስራ ያስፈልጋል ብዬ አስባለሁ። ግን የቡድን ስራ እንዴት አድርገን ነው ማድረግ ያለብን? ለዚህ ለቡድን ስራ የተዘጋጁ ተቋማት አሉን ወይ? Institutions አሉን ወይ? እና እነዚህን በተመለከተ አስተያየት ብትሰጠን ለማለት ነው። አመሰግናለሁ።
ስለተሰጠኝ እድል በጣም ከልብ አመሰግናለሁ። ዛጎል የመጽሐፍት ባንክና ዋሊያ መጽሐፍት መደብር ይህን አይነቱ መድረክ አዘጋጅተው እዚህ እንድንገኝ ምክንያት ስለሆኑንም ከልብ አመሰግናለሁ። ሙሐዘ ጥበባት ዲያቆን ዳንኤል ክብረትም እንኳን ደህና መጡ ማለት እፈልጋለሁ። ያው በርካታ የወግ መጽሐፍቱን ማንበብ ችያለሁ። ወደ ዕለቱ ጥያቄ ስገባ የመጀመሪያው ጥያቄ የሚሆነው ከእቴጌ እሌኒ አንስቶ ባለው ታሪክ ማለት አዲስ በወጣው መጽሐፍ ላይ ያው ምናልባት የፕሬስተር ጆን ጉዳይ ተጠቅሶ እንደውም ባላቅም አውሮፓውያን ወደ አቢሲኒያ ቀድመው ለማየታቸው ማለት ቅድሚያ ኢትዮጵያውያን ሰው እንደላኩ ነው አሁን ቀደም ሲል በነበረው መግለጫ የሰማሁት። እና የፕሬስተር ጆን ንግርትስ ምን አይነት ሚና ነበረው? በ crusade ጊዜንም የአቢሲኒያ ላይ ፕሬስተር ጆን የሚባል አይነት ሰው አለ እና ያው እንደሚረዳቸው ሲያወሩ ስለነበር ነው። ስለዛ ጉዳይ ካለኝ ግንዛቤ አኳያ ሀሳብ ቢሰጡበት ለማለት ፈልጌ ነው። ተከታዩ ጥያቄ ደግሞ ኢትዮጵያና ፈጣሪዋ ያላቸው ግንኙነት ሌሎች ሀገራት ከፈጣሪያቸው ጋር እንዳለው ነው በእርግጥ ማለት ይቻላል? እንዴት ነው? አብዛኛው ጊዜ ያው የኢትዮጵያን በፈጣሪዋ ዘንድ ያለውን ሚና በጣም ብዙ ሰዎች አጉልተው ስለሚናገሩና ስለሚያወሱ እንዴት ነው ስለዚህ ነገር ያው የተወሰነ ነገር ቢሉ ለማለት ፈልጌ ነው። ያው በጣም በተጋነነ መንገድ የኢትዮጵያን ታሪክ የሚጽፉ ሰዎች ኢትዮጵያ ፈጣሪዋ ዘንድ በጣም የተለየ ስፍራ እንዳላት ስለሚስሉ ነው። እና ያስ የሚሆን ከሆነ ያው የነኚህ ተፈራራቂ ፈተናዎች ምንጭ ምንስ ሊሆን ይችላል የሚለው ላይ ቢያወሩበት ደስ ይለኛል። ሶስተኛው ጥያቄ የሚሆነው እኛ ሀገር ላይ ከፖለቲካ ወይ ፖለቲከኛ ሳይሆኑ ስለ ሀገር ክብር፣ ስለ ሕዝብ ጥቅም፣ ስለ ታሪክ መቆም የሚቻል ይመስሎታል? አብዛኛውን ጊዜ ሰዎች ታዋቂ ከሆኑ በኋላ ወይ በአዋቂነት ያው ተከታይ ኖሯቸው ሲፈረጁ ብዙውን ጊዜ ወደ ፖለቲካው ጎራ ወዲያው የመቀላቀል አዝማሚያ ስለሚታይባቸው እንዴት ነው የጠራ ማንነት ያላቸውን ሰዎች ማግኘት የምንችለው? እዚህ ላይ ሀሳብ ቢሰጡበት ደስ ይለኛል። ከዛ ባሻገር የመጨረሻው ጥያቄ የሚሆነው በሀገራችን ለብዙ ዓመት ዘመናት ያው በጣም ተፈራራቂ የሆኑ ችግሮች ይስተዋላሉ እና በእውነቱ አሁን በታሪክ የምንሰማቸው ነገሮች አበው ትልቅ ገድል እንደሚፈጽሙ፣ ስማቸው በጣም የጎላ መሆኑን፣ ስራቸው የሚያኮራ መሆኑን እንታዘባለን። ግን በዛ ልክ በጣም ብዙ ፈተናዎችም አሉና በየጊዜው ለሚከሰቱ ችግሮች ምንድን ነው፣ ህዝቡ ላይ ነው ችግር ያለው ወይስ ፖለቲከኞች ጋር ነው የሚለውን ቢያብራሩ ደስ ይለኛል። በጣም አመሰግናለሁ። ከልብ ረጅም እድሜን ከጤና ጋር እመኛለሁ። ስለተሰጠኝ እድል በጣም አመሰግናለሁ።
እሺ፣ አመሰግናለሁ። ዲያቆን ዳንኤል ክብረት በምትጽፋቸው መጽሐፍቶች ከተጠቀሙት ሰዎች መካከል ነኝ። በወጎቹም በነገረ ሃይማኖት መጽሐፍቶችም በታሪክ የምርምር ስራዎች ላይም ማለት ነው። እሺ፣ የማነሳው ጥያቄ ከእቴጌ እሌኒ እስከ ቅዱስ ወለተ ጴጥሮስ የሚለው ላይ ነው። ከዚህ በፊትም ጽፌበት ነበረ። በተለይ ገጽ 156 እና 157 ላይ ያሉት ማለት ነው። እና በግራኝ አህመድ ጉዳይ ላይ የተነሳው ሀሳብ ነው። እና ኢማም አህመድ ግራኝ ጥንታዊ ኢትዮጵያ ቅርስና ክርስትናን በማጥፋትና በማርከም ይወቀሳል። ከዛ ያነሳው reason ምክንያት የኢማም አህመድ ዘመቻን ወረራ ብሎ መጥራት ስህተት ነው ለሚለው ድምዳሜ አንደኛ በገዛበት የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም የሚል ነው። ሁለተኛው አያሌ ገዢዎችና ሕዝቦች ሲገቡለትም ከነ ሃይማኖታዊ ማንነታቸው ተቀብሏቸው ነበር። በኋላ በቄደር መጽሐፈ ቄደር ተደግሞ ወደ ክርስትናው እንደገና የተመለሱ መኳንንት አሉ የሚል ነው። የእኔ ጥያቄ አንደኛ የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገው ጥረትን አናይም የሚለው ከዚህ በፊት ለምሳሌ ማስረጃ ጠቅሰህ 1999 ዓመተ ምህረት አካባቢ ይመስለኛል የቤተክርስቲያን መረጃዎች ላይ መስጊድ ሲሰራ እንደነበረም እንትን ብለሃል፣ ጽፈሃል። እንደገና በዚሁ መጽሐፍ ላይም ግራኝ አህመድን ዘመቻ ያካሄደ ሳይሆን ወራሪ የሚል ነው። በተለያዩ ገጾች ላይ ማየት ይቻላል የቤተክርስቲያን መረጃዎች። አሁንም ቅርብ ጊዜ ለምሳሌ ታትሟል የቤተክርስቲያን መረጃዎች የተወሰነ ነገር ተስተካክሎ እዛ ላይም edit ም አልተደረገም፣ ያው ወረራ ነው የሚለውም እንደገና የመስጊዶችንም እንደሰራም ይገልጻል። እሱም ገጽ ሁሉ መጥቀስ ይቻላል እንትኑ ማለት ነው። ቀሲስ ኤፍሬም እሸቴ ላይም አክራሪ እስልምና በኢትዮጵያ የሚለው መጽሐፋቸው ላይም አስተያየት ሰጥተበታል። መጽሐፉ ላይም እሳቸውም ወረራ ነው የሚሉት already accept አድርገዋል ብዬ ነው የምወስደው። ሐዋርያዊ ተልእኮ የሚለው መጽሐፍ ላይም እንደዚሁ የታሪክ መጽሐፍ ባይሆንም ወረራ የሚለውንም እንደዚሁ ያነሳል። የቅርብ ጊዜ ጥናትህም ለምሳሌ እጨጌ ዕንባቆም ከየመን እስከ ደብረ ሊባኖስ የሚለውም በተለያዩ ገጾች ላይም አሁን የግራኝ ጉዳይን ወረራ ነው የሚለው 1999 አካባቢ ዓመተ ምህረት ይመስለኛል ትምህርታዊ ስብከት ስለ አክራሪ እስልምና ያነሳው ዩቲዩብ ላይ ያየሁትን ነው። እዛ ላይም ከ8 ደቂቃ በኋላ ብንመለከተው ወረራ ነው የሚለው። እኔ አሁን የሀሳብ ለውጥ ሰው ችካል ሆኖ ለምን ይቆያል መቆየት አለበት የሚልም አስተሳሰብ የለኝም። ግን ለምሳሌ የኢማም አህመድን ዘመቻ ወረራ ብሎ መጥራት ስህተት ነው ተብሎ ሲደመደም ዘመቻ ነው እንጂ ወረራ አይደለም ሲባል አንዱ የተነሳው reason የ15 ዓመቱን ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም የሚለው ማስረጃ ተጠቅሶ ራሱ በዚህ በቤተክርስቲያን መረጃዎች ላይ አስተምረህናል፣ ጽፈህልናል። ስለዚህ በእንደዚህ አይነት ሁኔታ የነበረውን ሁኔታ እንደገና ለምሳሌ የአቡነ አኖሪዮስን ጉዳይም አለ። አራቱ ኃያላን የቤተክርስቲያን መረጃዎች ላይም የነገርከን የገዳሙን ራሱ የአቡነ አኖሪዮስን እንዴት መስጂድ እንዳደረጉት element ኦቹ ሁሉ አሉ። አሁን መስጂድ የሆነበት የገዳማዊ እንትኖቹ element አሉ ብለው የጻፉ ሰዎችንም አንብቤ ያለው እኔ እና ይሄን እንዴት ይታያል? አሁን የዘመቻና የወረራ ጉዳይ እርግጥ አሁን ዲያቆን ዳንኤል ክብረት ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስ ላይ አይደለም ይሄን ሀሳብ ያነበብኩት። ለምሳሌ አቶ ተሾመ ብርሃኑ ወደ 2004 ነው 2005 አካባቢ የጻፉት አንድ መጽሐፍ አለ፣ ኢማም አህመድ ኢብራሂም የሚል፣ ግራኝ አህመድ የሚል። እሳቸው ግራኝ አህመድን በጣም አዳንቀው ነው እንትን ያደረጉት። የወረራን ጉዳይ ግን ያነሳሉ። የብያኔውን define የሚደረገውን ጉዳይ ተቃውሞ የሚያነሱበት እንትን አለ። በቅርብ ጊዜ ያሳተመው መራራ እውነት የሚለውም የመምህር ታዬ ቦጋለም የወረራን ጉዳይ ለምሳሌ የ definition ኑ ጉዳይ እንትን ይላል። የመቃወም እንትኖች አሉ። አሁን ዳንኤል አሁን ቅርብ ጊዜ እንትን ያደረገው ነው ብዬ አይደለም እያልኩኝ ያለሁት። እኔ ግን የምጠይቀው reason ኦቹ አንደኛ አላሳመኑኝም የሚለው ነው። ከዚህ በፊትም በጻፍካቸው መጽሐፍቶች ለምሳሌ የቤተክርስቲያን መረጃዎች ላይ ማስረጃ ጠቅሰህ ለምሳሌ the Abyssinian conquest የሚል the conquest of Abyssinian ነው እንደውም የጠቀስከው። Conquest, what does that mean? Conquest የሚለው ራሱ እሱን ጠቅሰህ መስጂድ እንደሰራ ሁሉ እንትን የተደረገበት እንትን አለ እና አንዱ reason ይሄ ነው። Reason ኑ አሳማኝ አይደለም የሚል ነው የኔ እንትን ሀሳብ። ሁለተኛው ጥያቄ አያሌ ገዢዎችና ሕዝቦች ሲገቡለትም ከነ ሃይማኖታዊ ማንነታቸው ተቀብሏቸው ነበር የሚለው ማስረጃው ምንድን ነው የሚል ነው። አመሰግናለሁ። ባጭሩ።
እግዚአብሔር ይስጥልኝ። ታመነ መንግስቴ እባላለሁ። ጋዜጠኝነት እማራለሁ። ዲያቆን ዳንኤል ክብረት ስላገኘንዎት ደስ ብሎናል። አንቱታ የሚገባዎት ሰው ነዎት። እንደው እንደ ጨዋታ ለምን ብዙ ሰው አንተ እንደሚሉት እና እንደው እርስዎም የሚቀበሉበትን መንገድ እንደ ጨዋታ ቢያነሱልን ደስ ይለኛል። አንቱ በጣም በጣም ያንሶት ሰው ስለሆኑ ነው። አጫጭር ጥያቄዎች ሁለት ልጠይቅ። ጊዜ አጠቃቀማችንን ብናሳምረው ደስ ይለኛል እንደ ታዳሚ። እኔ ደግሞ ልፈተን በሱም። የመጀመሪያው ጉዳይ ቀና ትርክቶቻችንን ማባረር ይጠቅመናል ወይ? ቅድም ከፈላስፋው ዘርዓ ያዕቆብ ጋርም ተያይዞ ያነሳችሁት ሌሎችም አሁንም መጽሐፉ ላይ ያለ ያሉት ማነው እንዳለ ጌታ ከበደ ያነሳው ጉዳይ አይነት ቀና ቀና ትርክቶችን አስፈላጊ ሲሆን በተረት መልክስ ማስቀጠል የለብንም ወይ? ልክ ግሪኮቹ የሆኑ ተረቶች የሚመስሉ ነገሮች፣ የሚጣፍጡ ነገሮችና አገር የሚገነቡ ነገሮች እንዳሏቸው እንዲያስ ማስቀጠል የለብንም ወይ? እንደው ዝም ብሎ ማባረርና ውጣ ውጣ ብሎ ታሪኮቻችንን ትርክቶቻችንን በጥናትም ቢሆን ማባረሩ ያዋጣናል ወይ? አንዱ ጥያቄ ነው። ሁለተኛው ጉዳይ ግላዊ ጥያቄ ነው። ሰው ሰው መሽተት ስላለበት ጉዳዩ የማህበራዊ አገልግሎት ላይ እርስዎ እንዴት ነዎት? ልክ እንዳለ ጌታ ከበደ እንዲህ አይነት ስራ እንደሚሰራው እኛ እንዳሰባሰበን ቀጥተኛ ማህበራዊ አገልግሎት ላይ እንዴት ነዎት? እሱን ነገር ማወቅ ፈልጌ ነው። እግዚአብሔር ይስጥልኝ።
እሺ፣ እንመለሳለን። ለቀደም ሲል ጥያቄዎች ዳንኤል ክብረት መልስ ይሰጠንና እንመለሳለን።
እሺ፣ መጀመሪያ ያነሳው ወንድም ይሄ የመቀላቀልን ጉዳይ ያነሳኸው በየትኛውም ሀገር እውነትም ውሸትም እኩል እድል ነው ያላቸው። ለእውነት ብቻ የተሰጠ የተለየ እድል፣ ለውሸት የተነፈገ እድል የለም በዓለም ላይ። ምክንያቱም መጽሐፍ የመጻፍ ችሎታ ባላቸው ሰዎች የሚመራ ነው እንጂ ያ ሰውዬ ሲጽፍ እውነት ጻፍ ብሎ የሚያስገድደው ሕሊናው ብቻ ነው። ውሸት አትጻፍ ብሎ የሚያስገድደው ምንም ፖሊስ የለም። ስለዚህ የሚጻፉት ነገሮች በሙሉ ለዚህ የተጋለጡ መሆናቸውን በየትኛውም ዓለም ማወቅ አለ። እኛ ሀገር ብቻ አይደለም ይሄ ጉዳይ ያለው። እኛ ብናደርግ ምን ጥሩ ነው ያልከው ግን እኔ ይጎላል ብዬ የምገምተው እንዲያውም አሁን አሁን በማያቸው ወጣቶችና አዳዲስ ሰዎች ዘንድ የተሻለ ነገር የማየው የራሳችን የምንላቸውን መዛግብት ወይም አሉን የምንላቸውን ጉዳዮች የመመርመር። ብዙ ጊዜ ቅድም አልከው ጋዜጠኛው ይጠይቃል፣ የሆነ ሰው ይመልሳል። እሱ የእውቀት መነሻ አይደለም። በነገራችን ላይ እሱ እንደው የእውቀት ማስተዋወቂያ ሊሆን ይችላል እንጂ የእውቀት መነሻ አይሆንም። ሰው ወደ መነሻው መሄድ መቻል አለበት። ወደ የመጀመሪያው ይህን ያለው ማን ነው?
ጉዳዩ የት ነው የጀመረው የሚለውን ማወቅ መቻል አለብን። እሱ ላይ ትንሽ አልበረታንም። ለምሳሌ እኛ ሀገር በሁለት መንገድ እውቀቶቻችን አሉ። አንዱ ተጽፎ አለ። የጽሁፍ እድል ያገኙ ማህበረሰቦች እውቀታቸውን ጽፈዋል። የብሔራዊ ቤተ መጻሕፍት ወመዘክር መረጃ እንደሚያሳየው ኢትዮጵያ ውስጥ በተለያዩ ቦታዎች ይሄ አሁን ያሳተምናቸውን በህትመት ደረጃ ያሉትን ትተን በእጅ ጽሁፍ ወይም በ manuscript ደረጃ ያሉት መጽሐፎቻችን ወደ 200 ሺህ ነው የሚጠጉት። ከ200 ሺህ ስንቱን አንበናል? አሁን ኢትዮጵያ ውስጥ እኮ አንድ ነገር አለና የለም ለማለት እንደው 10%ቱን እንኳ አነበብን ምንል ከ200 ሺህ ወደ 20 ሺህ አካባቢ ይጠጋል ማለት ነው። ይሄንን እንኳ ያህል ትንሽ መመርመር መቻል አለብን፣ ጉዳዩን ባለና በየለም እንኳ ለመነጋገር እሱ ላይ ድክመት አለ። ስለዚህ ሁለተኛ መረጃዎች ውስጥ እንሄዳለን። ማለት እሱን ያጠኑ ሰዎች እኔ በዚህ መጽሐፍ እኮ ላደርግ የምሞክረው ምንድነው ማስተዋወቅ ነው። እውቀቱን ማወቅ ከሚፈልገው ሰው ጋር ማስተዋወቅ እንጂ ይሄን ብቻውን ይዞ የሚሄድ ሰው ይሳሳታል። እኔ የጠቀስኳቸውን የሄድኩባቸውን ቢችል መሄድ ነው፣ መመርመር ነው። እነሱን ደግሞ እሱ ሲያያቸው ወይ እኔ ካልኩት በተቃራኒው ይረዳዋል፣ ወይ አዲስ ሀሳብ ይጨምርበታል፣ ወይ የተለየ ነገር ያመጣበታል። እና እሱ ላይ በጣም መበርታት ያለብን እሱ ላይ ነው እንጂ የሚነገረው ውሸት ነው ብዙ የሚጻፈው ውሸት ስላልን አናስቆመውም። እሱ እኛንን እናቶቻችን እኮ እህል ሲገዙ እህሉ ውስጥ አነስተኛ ቆሻሻ ያለበትን ይገዛሉ እንጂ በጣም ንጹሑን ከየት ያገኙታል? አያገኙትም። ግን ቆሻሻው የቀነሰ ይገዛሉ። ከዛ በኋላ ማንን ነው የሚተማመኑት? ሰፌዱን፣ ወንፊቱን፣ ማበጠሪያውን እነዚህን ተማምነው ነው የሚገዙት። እንደሚያበጥሩት ያውቁታል፣ እንደሚለቅሙት ያውቁታል፣ በወንፊት ነፍተው እንደሚወስዱት ያውቁታል። ይሄን አውቀው ይሄ መሳሪያ እንዳላቸው ገብቷቸው ነው እንጂ የሚገዙት እህሉን ንጹህ የሆነ ምንም ቀጥታ ወደ ወፍጮ ቤት የሚሄድማ እንደማያገኙ ያውቁታል እኮ። የፈለገው ንጹህ ብለው ቢገዙት፣ እኛ የፈለገው ንጹህ ብለን ብንገዛው ወንፊቱ ማበጠሪያው ምናምን እንዳለን አረጋግጠን ነው መግዛት ያለብን። ካልሆነ ቀጥታ ወፍጮ ቤት ወስደን ዳቦ እንጋግራለን ካል ችግር ነው። እና እሱ ላይ ነው ትንሽ ቅድም ያልከው የቡድንም የምንም የምንም አሁን እንዲህ አይነት ነገሮች እንደሱ ናቸው፣ ማበጠሪያ ይሆናሉ። ደራሲው በአንድ መልኩ ያያል፣ ሌላው ሰው ደግሞ በተለየ መልኩ ያያል። ስለዚህ የምናይበትን መንገድ አንድ መጽሐፍን የምናይበትን መንገድ 20 30 ያደርገዋል። የደራሲው መንገድ እኮ አንድ መንገድ ነው። በነገር ይሄ መጽሐፍ ስጽፍ እኔ ያየሁበት መንገድ አንድ መንገድ ነው። እዚህ ውስጥ ያላችሁ ሰዎች የምታዩበት ደግሞ 300 መንገድ ነው። ስለዚህ ይሄንን ጉዳይ ራሱ ከዛ በኋላ አሁን እኔ ከዚህ ውይይት በኋላ የመጽሐፍ ብጽፈው በዚህ መንገድ አልጽፈውም። ከሌላም ውይይት በኋላ ብጽፈው በዚህ መንገድ አልጽፈውም። ለምን? የሰው ልጅ አይምሮ እየተለወጠ አዲስ እውቀት እያገኘ አዲስ አተያይም እያገኘ ስለሚሄድ እኔ ይሄ መጽሐፍ እስከጻፍኩበት ባለኝ እውቀት ደረጃ ነው ይሄ ቢመዘን እስከጻፍኩበት። ከዛ በኋላ የተቀየሩ አመለካከቶች ይኖራሉ፣ አዳዲስ መረጃዎች። ይሄን ካነበበው በኋላ ሰውዬ ይሄን ብታየው እኮ ጥሩ ነበር ብሎ የሚያመጣልህ ነገር አለ። ይሄን ብታየው እኮ ይሄ መረጃ ጎሎሃል ብሎ የሚያመጣልህ ምን ታደርገዋል? የሆነ ቀን ማሳተም ስላለበት መጽሐፉ መታተም አለበት። ሁለተኛ ሶስተኛ ጋር ስትሄድ ነው ወይ ሌላ ነገር ስታደርግ ወይም የእሱ ቁጭት ሌላ መጽሐፍ እንድጽፍ ነው የሚያደርግህ። ልክ እናቶቻችን ተደጋጋሚ ሴት ሲወለዱ የእሱ ቁጭት ወንድ ለመውለድ ሌላ ልጅ እንዲወልዱ እንደሚያደርጋቸው ማለት ነው። ወይ ሴት ለመውለድ ሌላ ነገር እንደሚያደርግ እንደሱ ነው ሂደት ሁልጊዜ የሚያደርገው። እና መመርመር፣ መጠየቅ፣ ነገሮችን በተለያየ መንገድ ማየት እንዲህ ለውይይትና ለክርክር ልክ እህልን ለነፋስ እንደ ማበራየት እሱን እድል መስጠት ነው የተሻለው መንገድ እንጂ ጥርት አድርጎ የሚጽፍ ሰውየው ጥርት አድርጎ ለመጻፍ ቢፈልግም አቅም አለ። ጥርት አድርጎ ለመጻፍ የሚፈልገው አቅም አለ። የመረጃ ጥረቱ አለ። ጥርት አድርጎ እንዴት አድርጎ ይችላል? አይችልም። ሁለተኛ ሂደቱ ራሱ የሚፈጥራቸው እንቅፋቶች አሉ። አንተ ጽፈህ አራሚው ረስቶት ወይም የሆነ ነው የሚፈጠሩ ነገሮች አሉ። ብዙ ነገሮች አሉ በዛ መልክ የሚሄዱ ልክ ምርጥ ወጥ ሰርተህ አንድ ያረረ ሽንኩርት እንደምታገኘው ማለት ነው። እንደሱም የሆነበት ጊዜ አለ። ሴትዮዋ ግን ስትሰራ ወይም ሰውየው ስትሰራ ግን ምርጥ አድርጌ ሰርቼዋለሁ ይኸው ቅመሱት ብሎ እንትን ይላል። ግን አንተ ስትበላ አንድ ነገር ታገኛለህ። እሱ እንግዲህ ያለህ አማራጭ ምንድን ነው? አይ እንደው ሽንኩርቱ አሮበት ነው ብለህ ያረረችው ወደ ጎን አድርገህ ሌላውን መብላት ነው። ጎበዝ ከሆንክ። አይ እኔ ያረረ ሽንኩርት ያለበት ወጥ አልበላም ካልክ ደግሞ ሌላ እስኪሰራ መጠበቅ ነው የሚሆነው። የመጽሐፍት ሂደትም እንደዚህ ነው የሚሆነው እና ጥርት ያለ ነገር አይደለም መጠበቅ ያለ ለማጥራት ነው መሞከር። ሌላ እዚህ በግል ያልከው እንደየምርጫችን ነው። እንግዲህ ሰው በቡድን ስራ ተብሎ አይመከርም፣ በግል ስራም ተብሎ አይመከርም። ሰውየው ግን እንዲሰራ ይመከራል። የቻለ በቡድን ጥሩ ነው። ምክንያቱም ቅድም ያልኩህ ነው። አንድ ሰው ሲሰራ በአንድ አይን የሚሰራውን 20 ሰዎች ቢሰሩት በ20 አይን ስለሚሰሩት የተሻለ ይሰራሉ።
ግን የቡድን ስራ ደግሞ የራሱ ችግር ምንድን ነው? 20ዎቹ ሰዎች እስኪሰበሰቡ ደግሞ ሌላ መከራ አለ። እስኪስማሙ ደግሞ ሌላ መከራ አለ። በመሀል ደግሞ በእኛ ሀገር አፈንግጦ ይወጣና በእጄ የያዝኩት ድብቅ ሚስጥር ብሎ ደግሞ ይህም ደግሞ ሌላ ፈተና አለ እና ብዙ ነው ፈተናው። እሱ በግልም ፈተና አለው፣ በቡድንም ፈተና አለ። ግን ሰው በቻለው ይስራ፣ በተመቸውና እድሉ ባለው መንገድ ቢሰራ ነው እኔ የምመክረው። የቄሱ ዮሐንስ ጉዳይ መጽሐፉ ላይ በሰፊው ተጠቅሷል። እንድታነበው ነው የምጋብዘው። ኢትዮጵያና አውሮፓን በማገናኘት ረገድ የነበረው ሚና እዛ ቦታ ላይ ተተንትኗል። ኢትዮጵያና ፈጣሪዋ ያላቸው ቦታ ይሄ እንደየእምነታችን ነው። እንደየአንዳንዱ ሰው እምነት የሚተው ነው። እኔ እዚህ ውስጥ ገብቼ ማብራሪያ የምሰጥበት ጉዳይ አይደለም። የኔ እምነት አለ፣ የአንተ እምነት አለ፣ አብዛኛው ሰው የሚያምነው እምነት አለ። ዶክተር ዳኛቸው የሚለው አንድ አባባል አለ። አንተ በሌላ ማተካለት ከሆነ ለምን ታበላሽበታለህ ይላል። ማለት ለምሳሌ አንድ ሰው እኔን እኮ ገብርኤል ነው እየጠበቀኝ ያለው ብሎ በሰላም ጠዋት ወጥቶ ማታ እየሰራ የሚውለውን ሰውዬ አጥፋ ይህንን የጻፍከውን ብለህ ፖሊስ ላትመድብለት ወይም የሆነ ጠባቂ ላትሰጠው ምን ላትለው ሰውየውን ከገብርኤልም አጣልተው እንትንም ሳትኖር ለምን መከራ ታሳየዋል? እና ቶው ማተከ ሌላ የማሰጠው ከሆነ ያለውን ይዞ ይኑር ይላል። እና ኢትዮጵያውያን ይሄ ያለን ካሉ እንተዋቸው። ይሄንን ግን የቡድን እንደ ህገ መንግስት ሁላችን ተቀበሉት የምንባለው ጉዳይ አይደለም። እንደየእምነታችን ነው የሚሆነው። ሌላም ሀገር መጥቶ እኔም የተለየ ያለኝ ካለ አምላክ ለሁሉም የሚበቃ ስለሆነ እኛም አንጋፋም፣ እነሱም እኛን መጋፋት የለባቸውም። የላችሁም አለው መከራከር የለብንም ለማለት ነው። እኔ ይሄ ከህዝብ ጥቅም ጋራ እኔ ከፖለቲከኝነት ከምን ጋራ፣ በነገራችን ላይ እኛ ሀገር ፖለቲካ የሚለው ቃል በዚህ በ66ቱ አብዮት በኋላ ወይም ከእሱ ጋር ተያይዞ ስለገባ አንዱ በዚህ ሀገር ስሙ እንደገና rebrand መደረግ ያለበት ቢኖር ፖለቲካ ነው። ፖለቲካ በጣም ስሙ ጠፍቷል። እኛ ሀገር ፖለቲካና ፖለቲከኛ በጣም ነው ስሙ የጠፋው። ከዚህ ከይውደም ከይቅደም ከናሸንፋለን ከናቸንፋለን ከግራና ከቀኝ ከመደምሰስና ከእንትን ጋር ብዙ ስለተቆራኘ ከባድ ነው አሁን ይሄን ማፋታት። እና እኔ እሱን እስካላፋታ ነው ድረስ ደግሞ ከፖለቲካ ውጭ አንኖርም። ፖለቲካ እኮ ማለት ትደግፋለህ፣ ትቃወማለህ፣ ወይም ድምፀ ተአቅቦ ታደርጋለህ። ከሶስቱ ውጭ ምን ሰው አለ? ከሶስቱ ውጭ መሆን የሚችሉት እንስሳትና ግዑዛን ብቻ ናቸው። የማይደግፉ፣ የማይቃወሙ፣ ድምፀ ተአቅቦ የማይኖራቸው ማለት ነው። እና ፖለቲካን ግን እንደገና ስነ ምግባር ጨምረንበት፣ አገራዊ ፍቅር ጨምረንበት፣ ሌሎች ነገሮች ጨምረንበት rebrand ነው ማድረግ ያለብን እንጂ እኔ ፖለቲከኛ የሆነ ሰው ሁሉ የሆነ ነገር ይወግናል የሚለውን ብዙም አልቀበለውም። ፖለቲከኛ የአመለካከት ያለው፣ ርዕዮተ ዓለም ያለው፣ በዚህ መልኩ ሀገሬን ላድን ይችላል ብሎ የሚያስብ ሰው ነው እንጂ እንደው በቃ ካድሬነትና ፖለቲከኛነት በጣም ይለያያል። በነገራችን ላይ ካድሬነት ካድሬው ሁሉ በነገራችን ላይ ፖለቲከኛ አይደለም። አሁን እኛ ሀገር ካድሬ ፖለቲከኛ ይመስልናል። ከካድሬዎች በጣም ጥቂቶች ናቸው ፖለቲከኞቹ። ሌሎቹ ፖለቲከኞቹን እየተከተሉ ሲስቁ እየሳቁ ሲያለቅሱ ያለቀሱ አታሞ ሲሞትላቸው እስክስታ እየመቱ ወይም የለቅሶ ሙሾ ሲያወርዱላቸው እንትን እያሉ የሚሄዱ ናቸው። እንደሱ አይነት ናቸው እኛ ሀገር። ስለዚህ እሱ አጥፍቶናል። የኮሚኒስታዊ ካድሬነት ለፖለቲከኞች መሰጠት የለበት። ፖለቲከኛ በጣም ትንሽ የአእምሮ ስራ ሀሳብ ያለበት ጉዳይ ነው። ካድሬነት ብዙ ሀሳብ ላይኖርበት ይችላል። መከተል ነው፣ መከተል ነው። ወይም ይሄ ድሮ ለቦሌ ልጆች እየተባለ የሚቀለድ ቀልድ አለ። ማለት የቤት እመቤቷ ሲያለቅሱ ደረት ሲመቱ እሳቸው ደረታቸው እንዳያማቸው የሰራተኛቸውን ደረት እየመቱ ያለቅሳሉ የሚባለው። እና ካድሬነት ማለት እንደሱ ነው። ማለት ፖለቲከኞቹ ደረታቸው ላለመምታት እንደዚህ የሚመቱት አይነት ሰው ነው። ፖለቲከኛ ግን ከዛ ይለያል። እኛ ሀገር ሁለቱ የመቀላቀል ችግር አለ እና እሱም ትንሽ ብናጠራው የሚል እምነት አለ። ኢትዮጵያ ተደጋጋሚ ችግሮች ለምን ያጋጥማታል? ይሄ ብዙ ውይይት የሚጠይቅ ነው። እንደዚህ ባለ እንትን በደንብ ራሱን ችሎ መወያየት ያለብን ጉዳይ ነው ብዬ ማስበው። እኔ ሁለት የሚመስሉኝን ምክንያቶች ብቻ የራሴን ላንሳ። አንደኛ ለረጅም ዓመት ነፃነታችንን እንጠብቃለን ብለን የከፈልነው ዋጋ አለ። ያ ዋጋ አስከፍሎናል። ረዥም ጊዜ በጦርነት እንድንኖር አድርጓል። ረዥም ዘመን በጦርነት መኖር ነፃነት ለማስከበር የሚጠቅመውን ያህል ኢኮኖሚ ለመገንባት ግን ይጎዳል።
በሌላ በኩል አንድ ነገር ዝም ብሎ ጥቅም ብቻ ያለው ነገር ስለሌለ ማለት ነው። ስለዚህ የጦረኝነት መንፈስ በህዝቡ ውስጥ እንዲሰርጽ አድርጓል። የውትድርና መንፈስ አገር ለመጠበቅ ይጠቅማል። የውትድርና መንፈስ ውስጥ ላለ ለምሳሌ አሁን ለዲሞክራሲያዊ ሂደት በጣም ከባድ ነው። የኛ የጦረኝነት መንፈስ ማሸነፍና መሸነፍን ይዞ ስለሚመጣ፣ መሸነፍን ደግሞ እንደ ጀግንነት ስለማይቆጥር፣ ገዳይ እወዳለሁ ተኳሽም አልጠላ በሚል ማህበረሰብ መካከል ሟችን እወዳለሁ ተተኳሽም የሚል ዘፈን ለመዝፈን በጣም ከባድ ነው የሚሆነው። እና ደምስሰህ ስትመጣ፣ ድል አድርገህ ስትመጣ የሚኖረውን የጀግንነት ስሜት በምርጫ ተሸንፍ ያለውና እንኳን ደስ ያላችሁ ሲል ይሄ ፈሪ ሰነፍ ደግሞ ተሸንፍ ያለው ብሎ ደግሞ እንደ ትልቅ ነገር ሲያወራ አያፍርም የሚል ማህበረሰብ ስነ ልቦና ውስጥ ከባድ ነው። እና ለዲሞክራሲያዊ ሂደት ትንሽ ይፈትነናል እሱ። እና የሱ እነዚህ የሁለቱ ተቃርኖዎች ያመጣው ፈተና አለ እኛ ሀገር ውስጥ። የቱ ይሻል ነበር? አሁንም ክርክር አለ። ለምሳሌ አንዳንድ ሰዎች በቃ ይሄ ለነጻነት ለምን የምንታግለውን ትግል ትተን እንደዚሁ ብለን የምንገዛም ከሆነ ተገዝተን እንደው በልተን ጠጥተን ባደርን ይሻል ነበር የሚሉ ሰዎች አሉ። ሌሎች ደግሞ ምን ኩራት ራታችን ነው፣ መብሉም ይቅር፣ የእንግሊዝ ፓስታና የጣሊያን ፒዛ የቀረ እንደሆነ ምን መጣብን፣ እንደው ተርበን የሚሆን ነጻነት መጠበቃችን ትክክል ነው የሚሉ ደግሞ ወገኖች አሉ። የሁለቱ ክርክር አሁንም አለ። ግን ሁለቱም ማስታረቅ የዚህ የማህበራዊ ፖለቲካዊ ሂደታችንን ከአርበኝነት ስሜታችን ጋር ማስታረቅ ግን ይጠበቅብናል። ሁለቱን ለየጥቅማቸው ብቻ ማዋል አርበኝነቱን ፖለቲካው ላይ ስናመጣው በጣም ይፈትናል። የፖለቲካ ማህበራዊ ፖለቲካ ሂደቱንም አርበኝነቱ ውስጥ ከከተትነው ውሃ ይቸልስበታል። እንዴት ነው የምናጣጥመው? የእሱ ይመስለኛል እንጂ እኔ የተለየ መቅሰፍት ኢትዮጵያ ገጥሟት አይመስለኝም። ከዚህ ከግራኝ አህመድ ጋር የተያያዘው ጉዳይ ትንሽ ነጥቦቹን ሰፋ አድርጌ ላያቸው እፈልጋለሁ። ቅድም እንዳልከው ነው። ከዚህ በፊት በነበረህ መጽሐፍት ላይ እንደዛ ብለሃል። አዎ ብያለሁ። አንተም እንዳነሳኸው የሰው ልጅ አእምሮ እና የሰው ልጅ እውቀት ይቀየራል። ቅድም ያልኩት መጽሐፎቹ ናቸው ሊቀየሩ የማይችሉት። አንዴ ተጽፈዋል፣ በሁለተኛ ጊዜ እስካልታረሙ ድረስ ሊቀየሩ የማይችሉት አንድ የታተመ ጉዳይ ነው። ለዚህ ነው በመጽሐፍ ያለ ይወረሳል ሲባል እኮ ሳይቀየር ስለሚወረስ ጭምር ነው። የሰው አእምሮ ግን ስሉጥ ነው። በየጊዜው አዳዲስ መረጃና አዳዲስ አተያይ ባገኘው ቁጥር ይቀይራል። እኔ የግራኝ ወይም የኢብን ኢብራሂም አልጋዚን ታሪክ በደንብ አጠናሁት የምለው ይህን መጽሐፍ ባየሁበት ጊዜ ነው። ለምን ለኢትዮጵያና ለአውሮፓ ግንኙነት አንዱ መነሻ ወይም አንዱ መነሻ እንኳ ሳይሆን አንዱ ምዕራፍ የሆነው በኢብን ኢብራሂምና በልብነ ድንግል መካከል የነበረው ጦርነት ነው። ስለዚህ ማን ነው ይሄ ሰው? መዛግብቶቻችን ምንድን ነው ያሉት? እነማን ምን ጽፈዋል? የሚለውን የሶስት ወገኖች የጻፉትን ለማየት ሞከርኩ። አንዱ የእኛ ታሪክ ጸሐፊዎች በግዕዝ የጻፏቸው የተለያዩ መዛግብት አሉ። እሱን በተመለከተ የጻፏቸው። ሁለተኛ ወዲያውኑ የመጡት ፖርቹጊዞች እና ስፔኖች በጊዜው በጦርነት ውስጥ ተሳታፊ ስለነበሩ የጻፏቸው አሉ። ሶስተኛ የእሱ ሰዎች አንድ ጉብዝናው ታሪክ ጸሐፊም ጭምር ይዞ መጥቶ ስለነበረ የእሱም ሰዎች የጻፏቸው ነገሮች አሉ። እዛ ውስጥ እንግዲህ ሶስቱን ማየት መቻል አለብን። እኔ በዛ ሂደት ውስጥ ሶስት ነገሮችን ለማየት ሞክር። ይሄ ሰው ኢትዮጵያዊ ነው አይደለም? የመጀመሪያው ጥያቄ ነበር። ግራኝ አህመድ ኢትዮጵያዊ ነው? አሁን ለምሳሌ ሶማሌዎች የኛ ወገን ነው ይላሉ። አልፎ እስከ የመን ድረስ የኛ ወገን ነው የሚሉ አሉ። ይሄ ሰው ኢትዮጵያዊ ነበር አይደለም? በዛ ዘመን በነበረችው ኢትዮጵያ የኢትዮጵያ ክፍል ነው? አስተሳሰቡ የኢትዮጵያ ነው? ስነ ልቡና የኢትዮጵያ ነው ወይስ ከሌላ ሀገር መጥቶ እንግሊዞች እንዳደረጉት ጣሊያኖች እንዳደረጉት ኢትዮጵያ መንግስት የወረረ ነው የሚለውን አየሁ። በእኔ ሂደት እዚህም ውስጥ ያስቀምጥኳቸውን ስለሱም የተጻፉትን ስትመለከቱ የውጭ አገር ሰው ነው ብዬ አላምንም። አንድ ልክ ቴዎድሮስ ከቋራ እንደተነሳው ከምስራቅ ኢትዮጵያ የተነሳ እኔም ኢትዮጵያን ለመግዛት ምን ያንሰኛል ብሎ የተነሳ አንድ ኢትዮጵያዊ ሰው ነው። ስለዚህ የኔ እምነት ኢትዮጵያዊ ኢትዮጵያን አይወርም ነው። አሁን ብዙ ጊዜ ከጋዜጠኞች ጋር ለምሳሌ በሰሜኑ ኢትዮጵያ ጦርነት ህወሓት በወረራቸው አካባቢዎች ሲሉ እኔ አልስማማም። ኢትዮጵያዊ ኢትዮጵያ ውስጥ የውጭ እጅ አለበት፣ የውጮችን ተልእኮ ነው ብለን ልንከራከር እንችላለን። ሰዎች ኢትዮጵያውያን አይደሉም ብለን መከራከር ግን አንችልም።
ኢትዮጵያዊ ኢትዮጵያዊ ጋር ይዋጋል። የእርስ በርስ ጦርነት ልክ አሜሪካ Civil War ላይ እንደምናየው ወይም ሌሎቹ ላይ እንደምናየው የእርስ በርስ ጦርነት እኔ ገዛ እኔ ገዛ አይነት ክርክር ነው እንጂ የነበረው ኢትዮጵያን የመውረር ጉዳይ ነው ብዬ እኔ አላምንም። ስለዚህ ወረራ የሚለውን ማልቀበለው ያልተቀበልኩት ለዚህ ነው። ኢትዮጵያዊ ነው ብለን ካመንኩ በቃ ይሄ ሰው አንድ ገዥ ነው። በዚህ ጉዳይ ላይም ከተለያዩ ታሪክ ሊቃውንቱም ጋር ተነጋግረናል። ይህን ሰው ምንድን ብላችሁ ነው የምትበይኑት? ለምሳሌ ልብነ ድንግል እና ከእሱ ጋር የነበሩት ሀያላን ክርስትናን እንደ ርዕዮተ ዓለም ይዘው ተነስተዋል። ኢትዮጵያ ክርስቲያናዊት መሆን አለባት ብለው ተነስተዋል። ኢብን ኢብራሂም ደግሞ እስልምናን ይዞ ተነስቷል። በሁለት ርዕዮተ ዓለሞች መካከል ኢትዮጵያ ውስጥ የተደረገ ክርክር ነው የነበረው፣ ውጊያ ነው የነበረው። አንዳንድ ታሪኮችን በተለይ በገዳማት የተመዘገቡ፣ አንዳንድ አብያተ ክርስቲያናት በፈረሱበት የተመዘገቡትን ስትመለከቱ፣ ለምሳሌ ደብረ ሊባኖስ ለምሳሌ መጀመሪያ ኢብራሂም አልጋዚ መጥቶ ካፈረሳቸው ወይም አጠፋቸው ከምንላቸው ገዳማት አንዱ ደብረ ሊባኖስ ነው። ደብረ ሊባኖስ እንዲጠፋ ያደረገው ግን እሱ አይደለም። እሱ ደብረ ሊባኖስን ተውት ብሎ ነበር። አንድ ወደድ ባይ እንዴት እሱስ ቢል እኛ እንተወዋለን ብሎ መነኮሳቱ እየተከራከሩ ከሌሎቹ ጋር ይህን ሀብት እንሰጣቸዋለን፣ የወርቅ እቃዎችን እነዚህ እንሰጣቸዋለን፣ ይህን ገዳሙን ግን ተውልን ተብሎ እሺ ተውላቸው፣ ወርቁን ምኑን ብቻ ይስጧችሁ። ምክንያቱም የዛን ጊዜ የነገስታቱ ሀብት ወርቁ ምኑ መቀመጫ እዛ ስለነበረ ወርቁን ፍለጋ ሀብቱን ፍለጋ፣ እሱ ደግሞ ወርቅና ሀብቱን የሚፈልግበት ምክንያት አለው። ምክንያቱም ድጋፍ ለሰጡት፣ በኋላ አነሳዋለሁ፣ ድጋፍ ለሰጡት አካላት መክፈል አለበት። የሚከፈል ገንዘብ ያስፈልጋል። ዝም ብሎ የሚከተልህ ጀሌ የለም። ወይ ርስት ማግኘት አለበት ወይ ገንዘብ ማግኘት አለበት። በዛ መሀል ነው እንግዲህ አንዱ ሂዶ ለኮሰው። በቃ እንትኑን ሁለቱ እየተከራከሩ ለኮሰው። ሐይቅ የተረፈበትን መንገድ ስታዩ ለምሳሌ አንዱ በዚህ ድርድር ነው። ቁጭ ብለው ተነጋግረዋል መነኮሳቱ። ሀብቱን እንሰጥሃለን፣ ወርቁን የምኑን የምኑን እንሰጥሃለን፣ መጽሐፎቹና ሌሎቹን ግን ተውልን አሉት። መጽሐፎቹና ገዳማቸውን አትንኩ፣ ወርቁን ውሰዱ አለ። በጀልባ ሄደው ወርቁን ወሰዱ፣ ተወላቸው። ገዳሙ ሳይነካ ነው። እንዲህ አይነት በጣም ብዙ ታሪኮችን እናያለን። ከእሱ ጋር በእምነት ይቀርብ የነበረው፣ አረበኛም የሚችለው፣ በስነ ልቡናም ትንሽ ቀረቤታ ያለው የየመናዊውን የእጨጌ ዕንባቆምን አንቀጸ አሚን ሁለቱን መጽሐፎች ብታነቡ፣ ሁለቱ መጽሐፍ የተጻፈበት ምክንያት ለሱ ክርስትናን ለምን ታጠፋለህ፣ አብያተ ክርስቲያናትን ለምን ታፈርሳለህ፣ ኢትዮጵያን ለምን ታደርጋለህ ብሎ ቁርአንን እየጠቀሰ ነው የጻፈለት። ቁርአን ስለማያውቅ ዕንባቆም ማለት ነው። ሁለቱ ደብዳቤዎች ናቸው። ምንድን ነው የሚለው ዕንባቆም? ይሄንን ደብዳቤ ካየ በኋላ በዚህ መልኩ ያስረዳኝ ሰው ስለሌለ ነው፣ ናና የበለጠ ብታስረዳኝ ከአንተ ጋር መስማማት እችላለሁ አለኝ ይላል። እሱ ግን ሳይሄድ ቀረ የሚለው መጨረሻው አልሄድኩም ነው፣ ሳይሄድ ቀረ። ቢሄድ ኑሮ ምን ይፈጠር ነበር አናውቅም። ለ imagination የተተወ ነው እንዲህ አይነቱ ጉዳይ እና ብዙ ጉዳዮች እንደዚህ አይነት ነገር እናገኛለን። የአፄ ገላውዲዮስ ዜና መዋዕል ጸሐፊ ከጦርነቱ በኋላ 1/10 ወይም 10% ክርስቲያኖች ናቸው የተረፉት ይላል። አቡነ ጎርጎርዮስ ራሳቸው ይህን አይቀበሉትም። እሳቸው ራሱ እንደሚሉት በኋላ በግላውዲዮስ ዘመን የተነሱትን ሊቃውንት ብዛት ስናይ ይሄ ታሪክ ጸሐፊ ትክክለኛ ነገር የተናገረ አይመስለኝም ይላሉ። ምክንያቱም በጣም ብዙ ከሚስዮናውያን ጋር የተከራከሩት ሊቃውንት ብዙ ናቸው። እነዚህ ሁሉ የት ነው የነበሩት? ለምሳሌ እነ አዛዥ ዘስላሴ እኮ ለሱ አድረው የነበሩ ሰዎች ናቸው። በኋላ በሚስዮናውያን ትልቅ ተከራካሪ ሆነው የመጡት ሰዎች በግራኝ ጊዜ ለንጉሱ ለሱ አድረው መለሳይ ሆነው የነበሩ ሰዎች ናቸው። በኋላ ጦርነቱ እያየለ ወደ ግላውዲዮስ እያደላ ሲመጣ ከዛ እየወጡ የመጡት ማለት ነው። እና ብዙዎች ተርፈዋል። ብዙ ሰዎች ተገደው በጦርነት የተቀበሉ እንዳሉ ሁሉ እነሱ ደግሞ አብዛኛዎቹን እንደው ዝርዝር ብታዩቸው ከሱ ይልቅ እሱን ተከትለው የመጡት አካላት የፈጠሯቸው ስህተቶች አሉ። ይሄ በየትኛውም ሀገር እንደሚፈጠርና እኔ ጉዳዩን የማየው በዛ መንገድ ነው። አብያተ ክርስቲያናትን አጥፍቷል። አዎ ብዙ ጥፋት አጥፍቷል። አዎ እሱ የአምደ ጽዮንን ታሪክ እኮ ሄዳችሁ ብታዩት አምደ ጽዮን በምስራቅ ጦርነቱ ጊዜ ብዙ መስጊዶችን አፍርሷል። ብዙ እንግዲህ የዛ የዘመኑ ትርክት ስለሆነ፣ የዘመኑ ጦርነት አካል ስለሆነ እንዲህ ነው የሚዋጉት። ያንተን ማዕከል መተህ ሰውየው ላንተ እንዲንበረከክ ማድረግ አንዱ የአሰራር ሂደት ስለሆነ በቃ የዛ ዘመን ነው። አሁን ነውርም የሆነው አሁን ባለን ስሜት የዛን ዘመን ሰዎች መዝነን ለምን እንዲህ ያደርጋሉ የምንላቸው ከሆነ ወይ እኛ የተማርነውን ትምህርት ማግኘት ነበረባቸው፣ ወይ እንደኛ አዲስ አበባ መኖር ነበረባቸው፣ ወይ እንደኛ ቴሌቪዥንና ሬዲዮ ሊያገኙ ይገባ ነበር። አሁን የምናስበውን ለማሰብ ግን እነሱ የዛሬ 600 500 ዓመት የነበሩ ሰዎች ናቸው። በዘመን እሳቤ ነው ሊመዘኑ የሚገባው እና እኔ እሱንም የማየው በዛ ነው። ቅድም ያነሳቸው መጽሐፍት ቤተክርስቲያን መረጃዎች ሁለተኛ ሲታተም እሱን መጀመሪያም ለማህበረ ቅዱሳን ነው የሰጠሁት። ሁለተኛ የሚያሳተመው ማህበረ ቅዱሳን ነው። ሁለተኛ ሲያሳተመውም እኔ ቁጭ ብዬ አይደለም ያረምኩት፣ ማተም ስለነበረባቸው አተሙ። መብቱን ስለሰጠሁ ከሰጠሁ በኋላ ልትነፍግ ስለማትችል በቃ በዛ ስምምነት ነው የታተመው እንጂ መልሼ የማየት እድል ቢኖረኝ ይህንን እየሰራሁ በነበረበት ጊዜ ስለሆነ አይኖረኝም። ምናልባትም ደግሞ ቀጣዩን መጽሐፍ ስጽፍ ደግሞ ከዚህ የተለየ አመለካከት ሊኖረኝ ይችላል። ታሪክ ምርምር ነው፣ ሃይማኖት አይደለም፣ ጥናት አይደለም። አንድ ያምነህ በስላሴ አንድነትና ሶስትነት እኔ የ3 ዓመት ልጅ እያለሁ ማምን ነበር፣ የ13 ዓመት ልጅ እያለሁ ማምን ነበር፣ የ33 ዓመት ልጅ እያለሁ ማምን ነበር፣ የ43 ዓመት ልጅ እያለሁ ማምን ነበር። ወደፊት የ53 ዓመት ሰውም ስሆን አምናለሁ። የእውቀት ጉዳይ ግን ይለያል። እውቀት dynamic ነው፣ ይቀየራል፣ ይለወጣል ብዬ ነው ማስበው። እኔ አሁንም ቢሆን እንደው እንደ አጠቃላይ በዚህ ጉዳይ ላይ የምለው ኢትዮጵያ ውስጥ በታሪክ አረዳዳችን መልሰን ብናየው ከምላቸው ጉዳዮች አንዱ የግራኝ አህመድ ጉዳይ ነው። መልሰን ብናየው፣ በሚዛን ብንለካው፣ በሁኔታዎች በስሜታዊነት ያጠፋው የጠፋ የምንለው የተበላሸ የምንለው የስብራቱ ምኑ እረዳዋለሁ። እስካሁን ድረስ ያልወጣልን ስብራቶች አሉ። ግን ዓላማው ምን ነበረ? ለምሳሌ አንድ ምሳሌ ላንሳላችሁ። ልብነ ድንግል በጻፋቸው ደብዳቤዎች እቴጌ እሌኒም ባደረገችው ጥረት ፖርቹጊዞች መጡ። ፖርቹጊዞች መጥተው ግላውዲዮስን አገዙ። ፖርቹጊዞች መጥተው ግላውዲዮስን ሲያግዙ፣ ቱርኮች ደግሞ መጥተው ግራኝን አግዘዋል። በተለይ ከኦፍላ ጦርነት በኋላ ብዙ ናቸው መጥተው ያገዙት። የኦፍላ ጦርነትም በኋላ ለውጥ እንዲኖር ያደረጉት እነሱ ናቸው። ብዙዎች መጥተዋል። ከዛ በፊትም በተወሰነ መልኩ ታሪክ ጸሐፊውን ጨምሮ መጥተዋል። ግን ልክ ጦርነቱ እንዳለቀ ድል ካደረገ በኋላ አንድ 20 ያህል አስቀርቶ ግራኝ ምንድን ነው ያደረገው? የሚከፈላቸውን ገንዘብ ከፍሎ መለሳቸው። ያውም ሳይፈልጉ። እዚህ ላይ ታዩታላችሁ። እያንጎራጎሩ ነው የተመለሱት። እያንጎራጎሩ ተመልሰዋል። እኔ ይሄንን የኢብን ኢብራሂም ከቱርኮች ጋር ያደረገውን ግንኙነት አደንቃለሁ። ለምንድን ነው የመለሳቸው ብዬ ስገምት፣ አንደኛ ቱርኮች በሂደት በነበራቸው እስከ አሁን እስከ የመን ድረስ ይዘዋል። ሲይዙ ቱርኮች ከሌሎቹ ሰፋሪዎች ወይም ቅኝ ገዢዎች ይለዩ የነበረው ምንድነው? አንድም ቦታ እንደምንም ብለው እዛ ቦታ ላይ ይቀመጣሉ፣ ይኖሩበታል። ይሄ garrison የምንለውን ወይም የጦር ሰፈር ይመሰርቱና የተወሰነ ጊዜ ከቆዩበት በኋላ የኛ ነው ይላሉ። ቆይታቸውን ብቻ ነው የሚፈልጉት። አንድ ቦታ ትንሽ ከቆዩ በኋላ የኛ ነው ይሄ ቦታ ይላሉ፣ ዋጋ ከፍለንበታል ይላሉ። እንዲህ አይነት አካሄድ እንዳላቸው ገብቶታል ማለት ነው። ስለዚህ ቶሎ ስር ሳይይዙ መሰረት ሳይይዙ ተመለሱ፣ የሚከፈላቸውን ከፍሎ ተመለሱ ነው። እምቢ እያሉት ነው ተመለሱ ያላቸው። ጥቂት ነው ያስቀረው። ገላውዲዮስ ወዲያው ባለመመለሱ ፖርቹጊዞችን 80 ዓመት ነው መከራ ያሳዩን። 80 ዓመት እዛው በመቆየታቸው በሁለቱ መካከል የፖሊሲ ልዩነት ኢትዮጵያን አትርፏታል። ከቱርክ እንድትተርፍ ያደረጋት አህመድ ኢብራሂም ነው። እንዲቀጥሉ ቢያደርጋቸው ኖሮ በቃ ከዛ በኋላ በፖርቹጊዞችና በቱርኮች መካከል ያለው ጦርነት ይቀጥላል። እኛም ከሁለት ወገን ጋር ነው መዋጋታችን አይቀርም። ከፖርቹጊዞችም ጋር እንዋጋለን፣ ከቱርክ ሁለቱም ኢትዮጵያን ይፈልጋሉ፣ እኛ ደግሞ ሁለቱንም አንፈልግም። ስለዚህ መከራ ነው የምናየው። ልክ አሁን ከግብፅም ከሱዳንም ጋር እንደምንጣለው አይነት ጣጣ ውስጥ ይከተን ነበር። በጣም ብልህ ሰው ነው። በዚህ ፖሊሲው በጣም ነው የሚገርመኝ። እና ምንድን ነው ዓላማው የሚለውን ከጠፋ ከምንለው ጥፋት ጋር በሚዛን ብናየው ብዬ ነው የምገምተው። የዛ ላይ የጻፍከው በደንብ አላሳመነኝም። እንግዲህ በቀጣይ ይህን መጽሐፍ እንደገና ስጽፈው በደንብ ሊያሳምን በሚችል መልኩ ለመጻፍ እሞክራለሁ። እንግዲህ ለአሁኑ ተጽፏል። ዘጸሐፍኩ ጸሐፍኩ እንደሚለው የተጻፈው አልቋል። አላሳመንኩህም። እንግዲህ በቀጣይ ደግሞ አሁን አንተ ካነሳሃቸው ነጥቦች ተነስቼ እንደገና እንዳየው ያደርገኛል ጥያቄህ ብዬ ነው ማምነው። ለጥያቄህ በጣም አመሰግናለሁ። አንቱ ለምን አይባሉም? እስቲ ይሄንን እንግዲህ ማነው እንዳለ ቢመልስ ነው ጥሩ። እሱ አንቱ ሲባል ሰምቼው ስለማላቅ ማለት ነው። ቀና ትርክቶችን ማባረር ጥሩ ነው ወይ? ይሄ እንደ ማባረር አትቁጠሩት። ግን መመርመር አለብን፣ ማየት አለብን፣ እንደገና ማሰብ አለብን። ለምሳሌ አሁን የአድዋ ጦርነት አይደገምም። አንዴ ውጊያው ተደርጓል።
አድዋን በተመለከተ የሚጻፍ ታሪክ ግን እንደገና መጻፍ አለበት በየዘመኑ። ለምን? ትርጉም በየዘመኑ ይቀየራል። ትርጉም በየዘመኑ ይቀየራል። የአድዋን ጉዳይ ጳውሎስ ኞኞ ሲጽፍ የቆመበት መሬት አለ በወቅቱ የነበረው። አሁን ባለው ስሜት አሁን እዚህ ያላችሁ ሰዎች የአድዋን ጉዳይ ጻፉት ብትባሉ ሌላ ስሜት ነው ደግሞ ያላችሁ። መረጃ አዳዲስ ታገኛላችሁ። በዘመኑ አሁን እንኳ በዚህ 10 ዓመት ስንት መጽሐፍ አወቅን። በውጮቹ ተጽፎ የነበረ እኛ ሳናገኘው የኖርን ስንት ነገር ደረሰን። ስንት ነገር፣ ስንት መረጃዎች ክፍት ሆኑ። ቅድም እንዳልኳችሁ እኮ ነው፣ የፖርቹጊዝ እና የእንትን መዛግብቶች ክፍት ሆነዋል። አሁን የቫቲካን መዛግብት አሁን ክፍት መሆን ጀምረዋል። እድሜ ለዲጂታል ዓለም ክፍት መሆን ጀምረዋል። በፊት ለምሳሌ በዚህ በደርግና በኢህአዴግ መካከል በነበረው ጦርነት ምክንያት እና በደርግና በሻዕቢያ መካከል በነበረው ጦርነት ምክንያት በትግራይ፣ በሰሜን ወሎ እና በኤርትራ የነበሩ የኢትዮጵያ መዛግብት digitize አልተደረጉም ነበር። በነ ስርግው ሀብለስላሴ ጊዜ ሌሎቹ በማይክሮፊልም ሲነሱ አብዛኛዎቹ ማይክሮፊልም የተነሱ የደቡብ ወሎ፣ የጎጃም በከፊል፣ የጎንደር በከፊል እና አብዛኛው የሸዋ መዛግብት ናቸው ማይክሮፊልም የተነሱት። ባለፉት በኢህአዴግ ዘመን አንጻራዊ ሰላም ሲፈጠር ብዙ የአውሮፓ ሰዎች መጥተው የጎንደርን በከፊል፣ ጎጃም፣ የሰሜን ወሎን፣ አብዛኛው ደግሞ የትግራይና የኤርትራን መዛግብት እንደገና digitize የማድረግ እድል ገጠመን። በፊት ያላገኘናቸው የብራና መጽሐፍት አየን። አሁን አዲስ ትርክት የያዙ፣ አዲስ መረጃ የያዙ። ስለዚህ አመለካከታችን ይቀይራል። እንደገና እንደገና እንድናስበው የሚያደርገን ነገር አለ። እንዲህ አይነት ሂደቶች አሉ እና ስለዚህ ማባረር ሳይሆን ጉዳዩን እንደገና በማየት ደረጃ ነው መታሰብ ያለበት እንጂ እውቀት እስካለ ድረስ እውቀት ዝም ብሎ አይቀመጥም፣ ይመረምራል። አንተ እስካወቅክ ድረስ ዝም ብለህ አትቀመጥም። በፊት ይሄ ቤት እኮ የተሰራው ከጭቃ ነው ብለው 5 ዓመት እድሜ እያለ ተቀብለህ ሊሆን ይችላል። ከፍ ስትል ግን አንተ ራስህ ኳኳ ታረግና ይሄ ነገር ድንጋይ አይደለም እንዴ ማለት ትጀምራለህ። የሆነ ጊዜ ደግሞ አንድ መሳሪያ ሲያጋጥምህ በዛ መሳሪያ ማንም ሰው ሳያይህ ዝም ብለህ አብርተህ ውስጡ ያለውን ታያለህ። አሁን ለምሳሌ እንደ ድሮ አይደለም። የግንብ ኤክስሬዎች መጥተዋል። ላሊበላን ውስጡ ምንድን ነው የሚለውን ለማየት ድሮ የግድ ተፈቅዶ መፈቅፈቅ ነበረበት። አሁን ግን ኤክስሬ እያነሱ አሉ። ግንቡ ውስጥ ምንድን ነው ያለው የሚለውን ኤክስሬ የሚያነሱ ማሽኖች መጥተዋል። እንደዚህ ሲሆኑ አመለካከታችን ይቀይራል ማለት ነው። በፊት ከምናውቅበት መንገድ ለየት ያለ ጥልቅ የሚሄድበት ነገር እናገኛለን እና ከእውቀት አንጻር እየው እንጂ በዛ መንገድ አትየው ለማለት ነው። ይሄ ማህበራዊ አገልግሎት ሌሎቹ ሌላ ሰው ቢናገረው ነው ጥሩ እንጂ እኔ እንዲህ እየሰራሁ ነው የሚል ነገር ብዙም ለራሴ ማያስደስተኝ ልቶ ስለ እኔ የሚሆነውን ልቶና ስለ መጽሐፉ።
አሁን ታመነ ያነሳው አንድ ማህበራዊ አገልግሎት እንዲህ ስለተነሳ ነው። እኔ ዳኒን ተቋማትን በመመስረት የሚታወቅ ሰው ነው። ተቋማት ከባድ ነው በነገራችን ላይ። ተቋማት ማለት የአንድ ሰው ጉብዝናው እውቀቱ የሚለካው እንዲቀጥል አድርጎ ጀመረው ወይ፣ የመሰረት ድንጋይ ያኖረ ወይ የሚለውን መመለስ ነው። እሱ የማይናገራቸው እኛ ግን በየአጋጣሚው እልም ያለ ገጠር ውስጥ እንኳን ገብተን እንዴት ልታስቡት ልታደርጉት አቀዳችሁ ስንላቸው ዲያቆን ዳንኤል ክብረት መጥቶ ነበረ ነገር ነው፣ ከዚያ በኋላ እንዲሆነልን የሚሉ ብዙ አሉ። ሌሎች ደግሞ እናንተ የምታውቁት የበጎ ሰው ቢያንስ የቅርቡን እንኳን ቢጠቀስ ዘጠነኛ ጊዜ እኮ ነው አሁን ነሐሴ 30 የሚደረገው። እየሰሩ ያሉትን ከፍ ማድረግ፣ እየሰሩ ያሉትን ከፍ ማድረግ እንደገና ደግሞ ሰርቶም ማሳየት ቀላል ነገር አይደለም። ዳኒ ቅድም መጀመሪያ ምን ብዬ ነበር? ዋጋ ያስከፈለ ብዬ ነበር አይደለ? ዋጋ ያስከፈለ ነገር አለ ወይ? አንዱም ቅድም ያነሳኸው የአህመድ በተለምዶ ግራኝ አህመድ ብለን የምንጠራቸው ሰው ታሪክ ነው። እንዲህ አይነት እውቀት እንደዚህ አይነት እውነት ብዙ ጊዜ ሰዎች ሲፈሯቸው ስለሚያጋጥመኝ ነው። እንደ ምሳሌ እንኳን ባነሳ ትዝ ይለኛል፣ አንድ ጓደኛዬ በፊደላት ጉዳይ ቴሌቪዥን ፕሮግራም ሊሰራ ፈለገና አዲስ አበባ ዩኒቨርሲቲ ሄደ። ከዛ የታወቁ በየመድረኩ አንቱ የምንላቸው ፕሮፌሰሮች እንዴት ነው ስለ ፊደል እንዴት ያስባሉ ሲባሉ መቀነስ አለበት አሉ። ከዛ ክርክር ተጀመረ። እኔም መቀነስ የለበትም ከሚሉት ወገን ነኝ አልኩና እኔ ተናገርኩ። ከዛ እነዛ አይ መቀነስ መቀነስ አለበት አሉ። ጋዜጠኛው ደስ አለውና በቃ እመጣለሁ መች ልቅረጽ እንዴ ይሄማ ለህዝብ የሚነገር አይደለም አሉ።
አሁን ያሉት ነገር እውነት ነው እውነት አይደለም ሌላ ጥያቄ ሆኖ፣ ግን ያመኑበትን እንኳን ለመናገር በፍርሃት እስር ቤት ውስጥ የቆዩ ምሁራን እጅግ በጣም ብዙ አሉ። ብንናገር ህዝብ ይጮህብናል፣ ብንናገር ሰው አይገባውም፣ አይረዳውም። ይሄ ከ academician ውጪ ሊነጋገርበት የሚገባው ርዕሰ ጉዳይ አይደለም። ህዝብ ከጠላኝ፣ ሳይገባው ከወቀሰኝ የት እገባለሁ፣ የት እሸሸጋለሁ የማለቴ ምሁራዊ አድርባይነት፣ እኛ የፖለቲካው የገነነ ይመስለናል እንጂ ምሁራዊ አድርባይነት ነው ገኖ ገዝፎ የሚታየው። ይሄ ችግር በደንብ አለ። እና ስለ አህመድ ግራኝም ወረራ ሲባል ሰው እንዴት የገዛ ሀገሩን ይወራል ብዬ አስብ ነበረ። እንደገና አይደለም እንደዛ የመሬት ወረራ የሚለው ቃል ራሱ ልክ አይደለም። በሂደት ከተበላሹ ቃላት መካከል አንዱ ነው። ዳን፣ ይህን መጽሐፍ ሳነብ ምን እየተሰማኝ ነበር መሰለ? ልክ ኢትዮጵያዊ ሱራፌ፣ አራቱ ኃያላን፣ እንደዚህ የምርምር መጽሐፎች፣ ይሄኛው ግን አንድ እንግዲህ ወይ ተጠንቅቄ ያነበብኩ መስሎ ሊሆን ይችላል። ምን ተሰማኝ? አእምሮ ውስጥ ጠቅላይ ሚኒስትሩን እያሰብክ የጻፍካቸው የመሰሉኝ አረፍተ ነገሮች አሉ፣ ምክሮች አሉ። በቃ ይሄ private audience የሚባል አለ። እያንዳንዳችን አእምሮ ውስጥ የሆነ የምናስበው ነገር አለ እና ይሄ መጽሐፍ ለዚህ ትውልድ መሪ፣ ለዚህ ትውልድ ኃላፊነት ላሉ ሴቶች ምን የሚሰጠው ነገር አለ ብለህ እያሰብክ እግረ መንገድህን፣ ምክንያቱም ከቀደሙት መጽሐፍ በተለየ መንገድ አልፎ አልፎ ምክሮች ሁሉ ያለው፣ ልክ አሁን መሪ ሲሰነበት ተመሪ አዲስ ነገር ይፈልጋል። እንዲህ እንዲህ አይነት ነገሮች ልክ አሁን ታሪክ ጸሐፊ ሲሆን ይዘላቸዋል እነዚህ። አንተ ግን በቃ እንደው ገጾቹን ለይቼ ሳወጣ ይሄ በደንብ ተደርጎ ዛሬ ኃላፊነት ላይ ያለ ሰው ይሄ ነገር ልብ ብትልልኝ ደስ ይለኛል ብለህ እያሰብክ የጻፍካቸው የመሰሉኝ አረፍተ ነገሮች ሁሉ አሉ። ወይኔ በዛ ተረድቼው ሊሆን ይችላል። ግን እንዲሁ አማካሪነትና ምናምን ከተነሳ አልቀረ በአንተ የንባብ መንገድ ኢትዮጵያ ባሏት ታሪኮች፣ ባሏት መሪዎች እገሌ የተባለው መሪ እገሌ የተባለ አማካሪ አጠገቡ ባይኖር ኖሮ እንዴት አይነት ድቀትና ውድቀት ውስጥ እንገባ ነበር እንድትል ያደረገህ ነገር አለ ወይ? ሌላው ደግሞ በፊት ዲፕሎማሲያዊ ግንኙነታችን ሃይማኖት ላይ የተመሰረተ ነበር። ተመሳሳይ የምንገልጠው ወንጌል አንድ ሲሆን፣ የምንሰብከው ስብከት ተመሳሳይ ሲሆን፣ ሰማዕት የምንሆንለት ፈጣሪ ተመሳሳይ ሲሆን ዲፕሎማሲያዊ ግንኙነታችን ጠንካራ ይሆናል። ቀጥሎ ደግሞ ደርግ ሲመጣ ደግሞ ርዕዮተ ዓለማዊ ግንኙነት ሆነ። ሶሻሊዝም፣ ሶሻሊዝም፣ ሶሻሊዝም። በቃ ኢትዮጵያ ከሩሲያ ጋር ከሶቪየት ህብረት ጋር የነበራት ግንኙነት የርዕዮተ ዓለም ግንኙነት ነው። ሃይማኖት ገሸሽ ተደረገ። ጥቅም ነው፣ ሃይማኖትም ጥቅም ነው፣ ርዕዮተ ዓለምም ጥቅም ነው። አሁን ያለው ነገር እንደው ኢትዮጵያ ከሌሎች ሀገራት ያላት ዲፕሎማሲያዊ ግንኙነት በምን የተመሰረተ ነው እንላለን? ንግድ ነው አሁን ገኖ እየወጣ ያለው ቶን? እነዚህን ባውቅ ደስ ይለኛል።
መጀመሪያ ያነሳኸው እኔ ይህ መጽሐፍ ወደ መጽሐፍ ሳዘጋጅ አንድ የነበረኝ ዓላማ ምንድን ነው? ሰዎች ቀለል ባለ መልኩ ታሪክን ማንበብ እንዲችሉ። አንዳንድ ሰዎች የሚሰጡኝ ሀሳብ ነበረ። ማለት የታሪክ መጽሐፍት ብዙ ጊዜ ደረቅ የሆኑና ሰዎች እንደው የሆነ ጊዜ አንበው ወይም በጣም ለዛ ጉዳይ ልባቸውን የሰጡ ወይም ለምርምር የሚፈልጉ ወይም ደግሞ የጉዳዩ ባለሙያዎች ነን የሚሉ ሰዎች እንዲያነቡት ነው የሚያደርገው። እና ትንሽ እንትኑ አቀራረቡ ጥናታዊ ሆኖ አጻጻፉ አቀራረቡ ግን ሰዎች በቃ እንደ አንድ story ሊያነቡት የሚችሉት ቋንቋ ፍሰት ቢኖረው የሚል ነበራቸው እና እሱን ይቻላል ወይ የሚለውን አንዱን የሞከርኩበት ነው። አልፎ አልፎ ሰዎች በዛ መንገድ እንዳገኙት ነግረውኛል። አንዳንዶቹ እንደ አንድ ልቦለድ እንደ አንድ story ቁጭ ብለው በቃ ምዕራፍ ምዕራፍ እየሄዱ ለማየት እንዲችሉ፣ ለምሳሌ ጦርነቶችን በሚጻፉበት ጊዜ አይታችሁ ከሆነ የነበረውን ድባብ፣ የቦታው ሁኔታ፣ ከዛ እንዴት እንደገጠመ፣ ከዛ ምን እንደገጠመ፣ የምንጠቀማቸው ቋንቋዎች አንዳንዶቹ ልክ ልቦለድ ላይ እንደምንጠቀምበት፣ ለምሳሌ በታህሳስ 13 ቀን 2013 ዓመተ ምህረት ጠዋት እንደዚህ ሆነ። የታሪክ አጻጻፍ እንደዚህ ነው። ግን ነጋ። ሲነጋ የኢብን ኢብራሂም ወታደሮች ልክ ፀሐይዋ ብቅ ስትል መድፎቻቸውን ይዘው መጡ ስትል ግን ልክ ነው፣ ግን ሰው እንዲያነብ ያደርገዋል ብዬ ነው የማስበው። እና ብዙ እኔ ከዚህ ግንኙነታችንና ከዚህ ታሪካችን መማር አለብን ብዬ የማስባቸው ጉዳዮች አሉ።
አንዳንዴ ባለመማራችን ነው ስህተቶቻችን እየደጋገምን የምንመጣው። መሪዎች መማር ያለባቸው ጉዳይ አለ። እንዴት ነበረ የዛ ዘመን ሰዎች? ለምሳሌ የሱስንዮስን እኮ ታሪክ ስታዩ አጼ ቴዎድሮስ ከሱስንዮስ ትንሽ መማር ቢችሉ ኑሮ የተሻለ መንገድ ይሰሩ ነበር። ግን አልተማሩበትም። ሱስንዮስ በጣም ጥሩ ሀሳብ ነው ይዞ የመጣው። አይረዱኝም ብሎ ስላሰበ ነው በአካባቢ ያሉ ሰዎችን ኢትዮጵያውያንን በማገናኘት፣ በተለይ ደቡብን ከሰሜን በማገናኘት ትልቅ ስራ የሰራ ነው ሱስንዮስ። ብዙዎቹን የዳውሮ፣ የሀዲያ፣ የኦሮሞ፣ የጋሞ፣ የጉራጌ፣ የሀረር ሰዎችን ጎንደር ላይ አስፍሯል፣ ጎጃም ላይ አስፍሯል። አሁን ጎርጎራ ብትሄዱ፣ አካባቢ ስሞችን ብታዩ የሚገርሙ የሚገርሙ ስሞች ትሰማላችሁ። አማርኛ ያልሆኑ፣ አንዳንዶቹ ኦሮሞኛ፣ አንዳንዶቹ ጉራጊኛ፣ አንዳንዶቹ ጋሞኛ የሆኑ። ምንድን ነው ብላችሁ ዝም ብላችሁ ትንሽ ስታጣሩ ይሄ እኮ ገሌ የሚባል ሰው በዚህ ዘመን መጥቶ ይሏቸዋል። ስለዚህ አሁን እዛ አካባቢ ያለው ሰው ምንድን ነህ ብትሉት አማራ ነኝ ነው የሚለው፣ ጎንደሬ ነኝ ይላቸዋል። ግን አያት ቅድመ አያቶቹ አሁን ባለን የፖለቲካ ሀሳቤ ስላልመጡ ኑሮው ልጅ ወልደው ርስት ወስደው ሄደዋል። እንዲህ ባለ ጉዳይ በጣም የተጠናከረ ስራ ሰርቷል። ግን እሱ እንዴት ነው ከህዝብ ጋር ማለት ስታስተዳድር አንተ የምትፈልገውን ብቻ ሳይሆን ህዝብ የሚፈልገውንም እያደረክ ነው። አንተ የምትፈልገውን ብቻ አደርጋለሁ ብትል ይገለብጥሃል ህዝብ። ህዝብ የሚፈልገውን ብቻ አደርጋለሁ ካልክ ሀገር አትቀየርም። ህዝብ ለምሳሌ መሬት እየሰጠኸው ሁልጊዜ መኖር እና ምንም አለመነካካት ሊፈልግ ይችላል። እንደ አፄ ምኒልክ አንዳንድ ጊዜ ለየት ያለ ነገር አምጥቶ ትምህርትም ምንም ምንም መጀመር የሚያስፈልግበት ጊዜ አለ። በዚህ መካከል ያለውን balance ነው ያላገኘው ሱስንዮስ እንጂ ጥሩ ጥሩ ነገሮች ይዞ መጥቶ ነበር። ለምሳሌ መከላከያውን ዘመናዊ ለማድረግ ሞክሯል። የመሬት ስሪትን ዘመናዊ ለማድረግ አልተሳካለትም። አንድ እሱ ያልገባው ነገር ምንድን ነው? ከደቡብ ይዟቸው ለመጡ ሰዎች መሬት ይፈልጋል። የሰሜን መሬት በራሱ ጠባብ ነው። የኢትዮጵያን ቅርጽ አይታችሁት ከሆነ ደቡብ እየሰፋ ሰሜን እየጠበበ ነው የሚሄደው። ተፈጥሯዊ በሆነ መልኩ መሬቱ ጠባብ ነው። እዛ አካባቢ ደግሞ የመንግስታት አብዛኛው እንቅስቃሴ ያለው ደግሞ ሰሜን ነው እና በሁለቱ መሀል መጣጣም አልኖረም። አሁን የኢትዮጵያ የመንግስት ስሪት ተገልብጦ ቢሆን ከመሬት ጋር ያለን አሁን ጠብ ይፈታ ነበር። ደግሞ ደቡብ ሰፊ ነው፣ ሰሜን ጠባብ ነው በጠባዩ፣ ከሱም በረሃነት አለበት። ያለውን መሬት ከካህናቱ እየነጠቀ እየነጠቀ ነው እንግዲህ ከቤተ ገዳማትና ከአብያተ ክርስቲያናት ነጥቆ ነው መስጠት የሚችለው። ሌላ መሬት የለም። እሱን ሲነጥቅ ከትልልቆቹ ሀያላን ጋር ተጋጨ። ከገዳማውያንና ከመነኮሳት ጋር ተጋጨ። የግጭቱ መነሻ ሁለቱ ነው። እምነት አለው በአንድ በኩል፣ ኢኮኖሚ አለው በሌላ በኩል። ሁለቱ ተገምደው ሱስንዮስን መቀመጫ አሳጡት። እሱ መከላከያውን በተወሰነ መልኩ ይዞ ፖርቹጊዞቹን ይዞ ህዝብ ምንም አያመጣም የሚል ግምት ነበረው። ግን ህዝብ ከባድ ኃይል ነው። እንደ ኢትዮጵያ ባለ ኃይል አንዳንዴ ገሎ ባያሸንፍህ ሙቶ ያሸንፍሃል። ሱስንዮስ እንደዛ ነው ያደረጉት። እንደምታውቁት መጨረሻ ላይ ሺዎች ወደ 8,000 የሚጠጋ የገበሬ ጦር ሆ ብሎ ነው የመጣበት። ሆ ብሎ መጣ። የገበሬ ጦር ነው መጥረቢያና ዱላ የያዘ። እንደ ንጉስ ስታስበው ትንሽም ቢሆን የፖርቹጋል መሳሪያ የያዘው ንጉስ ሊያሸንፋቸው ይችላል የሚል ግምት ነበረው። ተዋጋ፣ ቀኑ ሙሉ ድል አደረገ። ግን ሊዘፍን አልቻለም። ለምን? ወታደሮቹ እዚህ ውስጥ ብታነቡት ሲመለሱ ወታደሮቹ ያሉት ነገር አለ። ፈረሶቻችን ሞቱ፣ ፈረሶቻችን የሚመግቡልን ሞቱ፣ ሚስቶቻችን ሞቱ፣ ልጆቻችን ሞቱ፣ ገበሬዎቻችን ሞቱ። እንደው አንተ ንጉስ ነኝ የምትለው በማን ላይ ልትነግስ ነው? ህዝቡ ከሞተ በማን ላይ ትነግሳለህ? አይሆንም። በቃ ይሄንን ያመጣህብንን ከአውሮፓ ያመጣህብንን ነገር መልስ፣ እነዚህን ሰዎች አስወጣ። በቃ አይሆንም። አለቀ እኮ ህዝቡ። የገዛ ዘመዶቻችን እኮ ናቸው የሞቱት። እንዴት እንጨፍር? ያክስቴ ልጅ አጎቴ ልጅ ሙቶ እንዴት እንጨፍር? በቃ ተው ብለው ነው መጨረሻ ላይ አሸንፎ ነው ስልጣኑን የለቀቀው። ከባድ ነው። አያችሁ፣ ይሄ ዘመን እሱን ያስታውሰኛል። እኔ አንዳንድ ጊዜ ህዝብ አሸንፎ ድል ባያረግህ ሙቶ ድል ያደርግሃል። አእምሮህ እንዳይጨፍር ያደርገዋል። ድል አድራጊ ብለህ ሆ እንዳትል ያደርግሃል። ይህ እንዲህ አይነት ነገሮችን መውሰድ አለብን ብዬ እንደ ህዝብ፣ እንደ ምሁር፣ እንደ ሃይማኖት መሪ ልናያቸው የሚገቡ ጉዳዮች አሉ። ለሃይማኖት መሪዎች ሁሉ ቢያዋቸው ብዬ ያሰብኳቸው አሉ። ለምሳሌ አውሮፓ የነበሩት ካቶሊካውያን የገጠማቸው ፈተና አለ። በተደጋጋሚ በተደጋጋሚ የተለያዩ ሰዎች ያቀረቡላቸው ሀሳብ በተደጋጋሚ እነሱ ማስተካከል የሚችሉባቸውን መንገዶች ቢያስተካክሉ ኑሮ ያኛው ነገር አይመጣም ነበር። አሁንም እኔ በየአብያተ እምነቱ ውስጥ እየተንኳኩ ያሉ በሮች አሉ። በእኛው ልናስተካከላ ባላስተካከልናቸው ቁጥር ቁጭ አይሉ ከሆነ ቦታ ይመጣል። ያ የሚመጣው ደግሞ ጎርፍ ነው። ጎርፍ ነው ስለሚመጣ እንደ በፊቱ ቁጭ ብሎ ይሄ ጥሩ ነው ይሄ አይልልንም፣ ድምጥማጡ ነው የሚያጠፋው። ልክ አሁን እዚህ ቦታ ላይ የዚህ ሱቅ ባለቤት ምን ላስተካክል ብሎ ባለሙያ ይዞ ቢመጣ ይሄ መደርደሪያ እንዲቀይረው፣ ቀለሙን እንዲያርገው፣ ጣራው እንዲሁን፣ መብራቱ እንዲሁን ስለሚባል የተሻለ ነገር የመስራት እድል ይኖረዋል። ይሄ ባለማድረጉ እየተሰነጠቀ ምን እያለ እየተበላሸ ምን እያለ ሄዶ ግን መጨረሻ ላይ ድርምስ ብሎ ቢፈርስ ግን ምንም የማሻሻል እድል የለውም። በቃ ጉዳት ነው የሚሆነው። እንዲህ አይነት ነገሮችን እናያለን። ከውጮቹ ጋር የሚኖረን ግንኙነት እንዴት ነው መሆን ያለበት? እንግዲህ ነፃ ምሳ የለም ነው የሚባለው አይደል? በዲፕሎማሲ ዋጋ ያስከፍላል። የምናደርጋቸው ግንኙነቶች በሙሉ ዋጋ አስከፋይ ናቸው። ሁለቱንም ዋጋ አስከፍሏቸዋል። ኢብን ኢብራሂም ከቱርክ ጋር ያደረገው ዋጋ አስከፍሎታል። ኢትዮጵያ ነገስታት ከፖርቹጋል ጋር ያደረጉት ግንኙነትም ዋጋ አስከፍሏቸዋል። 80 ዓመት ዋጋ አስከፍሎናል። ቀየሩ እነሱ approach ኣቸውን። መጀመሪያ በኩልዮሽ ሲያዩን የነበሩ ሰዎች በኋላ እዚህ መጡና አይ ኢትዮጵያ እኮ በኩል የምናያት ሀገር ሳትሆን አንድ ሀገረ ስብከት ናት። በቃ ሚስዮናውያን ብቻ ልከን ልናሳምናት የሚገባ ጉዳይ ናት አሉ። መቼ ውስጣችን መጥቶ ተዳክመው ስላዩን ነው። በእርስ በርስ ጦርነት ተዳክመው ባያዩን ኑሮ በፊት እንደዛ አይደለም። የጋራ የጦር ለመመስረት እንደ ኔቶ እኮ ፖርቹጊዞች እና ጣሊያኖች እኮ ከኢትዮጵያ ጋር የጋራ የጦር ቃል ኪዳን ለመመስረት ሞክረዋል እኮ። ይህን ያህል ጦር እናንተ ታዋጣላችሁ፣ ይህን ያህል ጦር እኛ እናዋጣለን ሁሉ ሲባባሉ የነበሩት ሰዎች በኋላ ወታደር ስጡን ስንላቸው ወታደር ብቻ የማንሰጣቸው ወታደር አስከትለን ሚስዮናዊ እናመጣለን፣ ሚስዮናዊ አስከትለን አገረ ገዢ እንልካለን፣ አገረ ገዢ አስከትለን ቅኝ ገዢ እንልካለን አሉ። የሚኖረን ግንኙነት ነገን እያሰበ ካልሆነ በዛሬዋ ጉዳይ ላይ እንጥብጣቤ ላይ ካሰብን በጣም አደጋ ውስጥ ልንገባ እንደምንችል ያለፉት ግንኙነቶቻችን በጣም የኢትዮጵያን ስለ ኢትዮጵያ የነበረውን አመለካከት ነው በነገራችን ላይ ያ የእርስ በርስ ጦርነት የቀየረው። አውሮፓውያን ፈርተው አክብረው የነበሯትን ኢትዮጵያ እንደ አንድ ሀገረ ስብከት ከዛ በኋላ የመጡት በሙሉ እንደ ሚስዮናዊ ሰላይ ምናምን ሆነው እንዲመጡ አድርጓቸዋል። በዛ ጊዜ በእርስ በርስ ጦርነቱ የተሰበረው ጉልበታችን እስካሁን ተቃንቷል ለማለት በጣም አስቸጋሪ ነው። አሁን የምናያቸው የሰሜንና የደቡብ መካከል ያለው መፈራረቅ በኢትዮጵያ ፖለቲካ ውስጥ የተከሰተው ከዛ በኋላ ነው። በቃ መንግስት ጥርግ ብሎ ሰሜን እንዲቀመጥ ሆነ። እንደገና ርቀት ተፈጠረ። በፊት እኮ የኢትዮጵያ መንግስት መቀመጫው ደቡብ ነው። በነገራችን ላይ አሁን የመካከለኛው ዘመን የምንለው በኢትዮጵያ ታሪክ ከአባይ በታች ያለው ደቡብ ነው የሚባለው። ስለዚህ የኢትዮጵያ መንግስት መቀመጫ ደቡብ ነው። ለኢትዮጵያ መንግስት በጣም ቅርቦቹ የደቡብ ሰዎች ናቸው፣ የሰሜን ሰዎች አይደሉም። ትግራይ ሰዎች አይደሉም ቅርቦቹ። ወይም አሁን አማራ ክልል የምንለው አይደለም ለኢትዮጵያ መንግስት ቅርብ የነበረው ጉራጌው፣ ጋሞው፣ ከምባታው፣ ሀዲያው፣ ዳውሮው እንደዚህ አይነት እነዚህ ናቸው ለኢትዮጵያ መንግስት በጣም ቅርብ የነበሩትም በኢትዮጵያ መንግስት ዙሪያም የነበሩት እነዚህ ናቸው። ለዚህ ነው አሁን ወደ ሰሜን ሲኬድ የደቡብ ሰዎች ናቸው በብዛት ሂደው የሰሜኑን መንግስት እንደገና መልሰው ያጸኑት። በጎንደር ታሪክ ውስጥ እሱን ታያላችሁ። በኋላም ተመልሶ እንደገና በመጣ ጊዜ እሱን ታያላችሁ። የኢትዮጵያ መንግስት ችግር በገጠመው ጊዜ ሁሉ ወደ ታች እየመጣ ነው ተጠናክሮ የሚመለሰው። በዮዲት ጊዜ አክሱማውያን ወደ ታች መጥተው ነው ተመልሰው የተጠናከሩት እንደምታስታውሱት። በኋላም ደግሞ እንደገና አጼ ምኒልክም ወደ ደቡብ ነው መልሰው የመጡት። ራሱ እንኳ ይኩኖ አምላክ ከሰሜኖቹ ጋር በተጣላ ጊዜ አቅም ለመሰበሰብ የቻለው ወደ ደቡብ መጥቶ የጋፋቶችን በዛ ጊዜ ልክ አሁን የጃፓን ቴክኖሎጂ የጀርመን ቴክኖሎጂ እንደምንለው ኢትዮጵያ ውስጥ በቴክኖሎጂያቸው የታወቁት ጋፋቶች ናቸው። የእነሱን ቴክኖሎጂ ካገኘ በኋላ ነው እንግዲህ የእነሱን ጦር፣ የእነሱን ቀስት፣ የእነሱን የተሻለ መሳሪያ ሲያገኝ ነው ሰሜኖቹን እንትን ማድረግ የቻለው። እና ይሄ የነበረውን እንትን አዛባው ራሱ ግንኙነቱን እና የዛን ስብራት አልመለስናቸውም። እነሱ ነገሮች መልሰን ማየት አለብን ብዬ ስለማስብ ነው። እንዳልኩትም ይህን ነገር ስናቀርብ ለዩኒቨርሲቲ አስተማሪዎች፣ ለዩኒቨርሲቲ መምህራን ወይም በታሪክ ምርምር እናደርጋለን ለሚሉ ሰዎች ሳይሆን የእኔ ቢጤው ተራ ምለው ሰው እንደኔ አይነቱ ሰው ቢያነበው ደስ ብሎት ታሪክ story እንደሚያነብ ደስ ብሎት ከዛ ውስጥ መገንዘብ እንዲችል በሚል ነው ያነሳሁት። በታሪካችን ውስጥ በነገራችን ላይ ኢትዮጵያ ለምሳሌ አጼ ምኒልክ በአካባቢያቸው የነበሩ ሰዎችን ምክር በመስማት በጣም ይታወቃሉ። እቴጌ ጣይቱን እኮ ንግስት ብቻ ሳይሆን አማካሪም ጭምር ነው የነበሩት። አይደለም የነሱ መጨረሻ ላይ አፄ ኃይለሥላሴ እንኳን ከራስ ሚካኤል ጋር የሚያደርጉት ነገር ሲጠፋቸው ምክር የጠየቁት እቴጌ ጣይቱን ነው። ምክንያቱም ኃይለኛ ጦር ይዘው ነው የመጡት ንጉስ ሚካኤል እንደምታውቁት እና ምን እናርግ ይህን ጦርነት ሲባሉ በዛ ጊዜ ምክር አዋቂ ሰው በጠፋበት ሰዓት እንኳን ጣይቱ ትጠየቅ ነው የተባሉት። እቴጌ ጣይቱ ናቸው። አትሂዱ፣ ወሎ ከሄዳችሁ ዋጋችሁን ይሰጣችኋል፣ ጠብቁት፣ እሱ ይመጣላችኋል ያሉት እና እንዳሉትም ንጉስ ሚካኤል መጥተው የከሳቸው base ወጥተው መጨረሻ ላይ እንዲሸነፉ ያደረጉት እና እንደዚህ አይነት ጠንካራ ጠንካራ ሰዎች መኖራቸው በአድዋ ጦርነት ጊዜ የጣይቱ ምክር መሰማቱ፣ የጣይቱ ምክር ብቻ አይደለም፣ እዛ ጊዜ የነበሩ አዝማሪዎች ምክር ሁሉ ተሰምቷል። ምን ቢደረግ ጥሩ እንደሆነ የእነ አለቃ ገብረሃና ምክር ሁሉ ተሰምቷል እኮ። አለቃ ገብረሃና እኮ ከአድዋ ጦርነት በፊት ነጮቹ ምንድን ነው እያሰቡ ያሉት፣ ምንድን ነው ሀሳባቸው የሚለውን ገምተውታል። ስለዚህ የሰጧቸው ምክሮች አሉ እና እንዲህ ምክር ሰጪዎችን ሰዎች የመቀበል እድል ነበራቸው። በነ ዘርዓ ያዕቆብ ጊዜ አሁን አፄ ዘርዓ ያዕቆብ ሁለት አይነት አማካሪዎች ነው የነበሩት። ሀገር ውስጥ አማካሪዎች ነበሩት። ከውጭ ደግሞ የመጡ የውጩን ዓለም ሁኔታ የሚያውቁ አማካሪዎችም ነበሩት። የውጩን ዓለም ጭምር የሚያውቁ ምን ቢደረግ ነው። አፄ ቴዎድሮስን ያያችሁ እንደው እንደዚሁ ነው። የውጩን ዓለም ጭምር የሚያውቁ አማካሪዎች ነበሩት እና ከእንግሊዝ ጋር የነበረውን ግጭት እኮ ስታዩት ያሰረበት ምን ያለበት ምክንያት አንዱ እንግሊዞች ይሄ ግብፅን ይዘው አባይን ይዘው አባይ ወንዝ አካባቢ ሊሰሩት ያሰቡት ፕሮጀክት ነበረ። ይሄ አባይ ተፋሰስን የማምረት ማለት ነው። አባይ ተፋሰስን እናመርታለን ብለው ሲያስቡ ደግሞ አንዱ እንደ base ያስቡት የነበረው ቋራን ነው። አጼ ምኒልክ ይሄንን ማነው አጼ ቴዎድሮስ ይሄ መረጃ ነበረው። ከእንግሊዝ ጋር በሚጣላበት ጊዜ ይሄ መረጃ አለው። ዝም ብሎ አይደለም ጠቡ የነበረው። እነ ንግስት እሌኒ እዚህም ላይ የጻፍነው የውስጥም አማካሪዎች ነበሯት፣ የውጭም አማካሪዎች ነበሯት። የጂኦፖለቲክሱን ጉዳይ በደንብ ነበር የምትረዳው። በደንብ የአውሮፓን አቅም፣ የፖርቹጋልን በዛ ዘመን የነበረውን ሀያልነት፣ ግብጾች የነበራቸውን ሁኔታ በደንብ የምትረዳበት መንገድ ነበራት። ያ አካባቢያቸው ከነበሩት አማካሪዎች አዋቂዎችን የማስጠጋት ጉዳይ ነበራቸው እና በዚህ ተጠቅመዋል። አንዳንዴ ደግሞ አልቀበልም ብለው በገቡበት ጊዜ ደግሞ አላስፈላጊ ዋጋ የከፈሉበት ጊዜ አለ። ለምሳሌ ንጉስ ሚካኤል እኮ በወቅቱ የነበሩት አማካሪዎቻቸው የለም ይህን ነገር በእርቅ እንፍታው፣ የማይሆን ነው፣ ከዚህ በኋላ እንደገና ልጅ ኢያሱን ወደ መንግስት ማምጣት የማይሆን ነገር ነው። ትክክል ነዎት፣ መሆን የነበረበት እሱ ነው፣ ግን የሚሆን አይደለም። አንዳንድ ነገር እንዳይሆን ሁኗል እና ከዚህ በኋላ የእርስዎ ምኞት የሚሳካ አይደለም፣ ይልቅስ የእርስዎንም የልጅዎንም ያጣሉ ብለዋቸው ነበር። ግን እሳቸው ቅንነታቸው ይገባኛል፣ ትክክል ናቸው፣ ምክንያታቸው ትክክል ነው። ግን ምክንያትህ ትክክል ስለሆነ ብቻ አታሸንፍም። አንድ ነገር ወቅት ደግሞ የሚሰጥሃል፣ ወቅት ደግሞ ለዛ ጉዳይ የሚፈቅድልህ የማይፈቅድልህ ነገር አለ። ስለዚህ ይሄ ወቅቱ አይፈቅድም፣ ቢያንስ የራስዎን ያትርፉ ያሏቸውን አልተቀበሉትም። ያው የሆነውም መጨረሻ እሱ ነው። በተለይ እዛ አካባቢ የነበሩ የእስልምና ሊቃውንት አንዳንዶቹ እንደ ንግርም አንዳንዶቹ እንደ ምክርም ብለዋቸዋል፣ አልተቀበሉትም ብዙም። ያው የሆነውን ነገር ታስታውሳላችሁ። እና ሁለቱንም እናያለን በታሪካችን ውስጥ ለማለት ነው።